ጀግና እንዴት ይሞታል? ጀግናን በየተራ ቀምመሽ አምርተሽ ጠላት ሲርበደበድ በዝና በስምሽ ነጻነትን ሲያዜም ኮረብታው አፈርሽ ከነባሻ ሰፈር ጎቤን ደሞ ልከሽ የነጻነት ጥሜን አንጀት ትቆርጫለሽ። ምን ነካሽ አገሬ እስኪ ልጠይቅሽ። ጀግና እንዴት ይሞታል? ጀግና እንዴት ይሞታል? ሞተ ያለኝ ማን ነው? ህሊናን የሸጠ የሞተስ ገዳይ ነው። ስጋውን የከዳ የሞተስ ቃየል ነው። የአቤል ደም እየጮኸ ሰላም የሚነሳው ጎቤ እንዴት ይሞታል? የኖረ ለሊናው ቤት ንብረቱን ትቶ በረሃ የገባው ሊሰርቅ እኮ አይደለም ነጻነት ጠምቶት ነው። አረ ዋዋ አልሞተም፣ የሞተስ ገዳይ ነው። አምኖት ከተኛበት ቃታውን የሳበው ከነከፋኝ መንደር ተራራውን ዙሮ ወንዙንም ተሻግሮ ጣፋጭ መራራውን ለይቶ አበጥሮ ትጥቁን አደግድገን ወገባችን ጠብቆ ከፋኝ ጉዞ ላይ ነው ነጻነትን ሰንቆ። ጀግና ሞት አትበሉኝ የሞት ዜና አልስማ፣ በልባችን ታትሟል ያ የአማራ ሻማ። ወልቃይት ትመስክር የጦሩ አውድማ፣ የአማራ ትንሣኤ የነጻነቱ አርማ። የጎቢያችን ችቦ የለኮሰው ሻማ ታትሟል ላይጠፋ በልባችን አርማ። አማራነት ወንጀል ሆኖ ከማይ በሕይወቴ፣ ወልቃይትም ስትሄድ ከማይ በሕይወቴ፣ ዳር ድንበር ሲቆረስ ከማይ በሕይወቴ፣ አይደለም ተተኪው ቤትና ንብረቴ እኔን ያስቀድመኝ ትቅርብኝ ሕይወቴ። ነጻነት አጥቼ አልኑር ተጎንብሼ በበነገው ልሙት የነጻነት አየር አንድ ቀን ተንፍሼ ብሎ ያቆፍጣና ብሎ ያቆፍጣና የነጻነት ጉዞ አወጀ በይፋ። ስለኛ ደከመ ስለኛ ተገፋ። ጎቤ ሞት አትበሉኝ ደከመ አንቀላፋ። ጀግና ሞት አትበሉኝ ደከመ አንቀላፋ። ጀግና እንዴት ይሞታል? ሞተ ያለኝ ማን ነው? አማኙን የከዳ የሞተስ ገዳይ ነው። ጎቤ እንዴት ይሞታል? ለሊና የኖረው ለእምነት ለማተቡ ለአማራ የኖረው ቅንጣት የማይሳሳ በሞት የታመነው የነጻነት ጮራ ልባችን የዘራው ጎቤ ሞት አትበሉኝ የሞተስ ገዳይ ነው። ጎቤ ሞት አትበሉኝ የሞተስ ገዳይ ነው።
ናበለው ውረድ በለው ተነሳ ጀግናን አንበሳ፣ ናበለው ውረድ በለው ተነሳ ጀግናን አንበሳ፣ ናበለው ውረድ በለው ያን ጀግና ወንድ እንደሱ የታለና፣ ናበለው ውረድ በለው ያን ጀግና ወንድ እንደሱ የታለና። ይገርማል ነው ከፋይ ዘንድሮስ ምን ብሰራ የልቤ ደርስ፣ ይገርማል ነው ከፋይ ዘንድሮስ ምን ብሰራ የልቤ ደርስ፣ ይገርማል ነው ከፋይ ዘንድሮስ ምን ብሰራ የልቤ ደርስ፣ ይገርማል ነው ከፋይ ዘንድሮስ ምን ብሰራ የልቤ ደርስ። ነብር የወንዜው ነብር ነብር የወንዜው ነብር ነብር አንበሳው ከዱር ነብር መጣ ቢሏቸው ነብር ገቡ ከገደል ነብርን እያየናቸው ነብር የወንዜው ነብር ነብር የወንዜው ነብር። የዝሆን ሐሞት አይቀመስም፣ ድንጋይ ቢቀብሩት አይበሰብስም። ይቆያል እንጂ በደል አይነዝም፣ ይቆያል እንጂ በደል አይነዝም። እኔ ሎምዬ ሎምዬ እኔ ሎምዬ ሎምዬ ለዝና ብሎ ሎምዬ ደሞ ለወሬ ሎምዬ አምባሮ ገዳይ ሎምዬ ባለ ጎፈሬ ሎምዬ የአገሬ ጀግና ሎምዬ የበካራንዞ ሎምዬ ጠላቱን ገዳይ ሎምዬ አናዞ አናዞ ሎምዬ እኔ ሎምዬ ሎምዬ እኔ ሎምዬ ሎምዬ።
ከፋይ ዘንድሮስ ምን ብሰራ የልቤ ደርስ? ይገርማል ነው ከፋይ ዘንድሮስ ምን ብሰራ የልቤ።
ምንም ነኝ ግን አማራ፣ ለዛውም ደሜ አረንጓዴ። ምንም ነኝ ግን አማራ፣ ሰዋሰው የሰው እኩል፣ በወለባ የማልኩል፣ በስሜት የማልኮለኩል። ምንም ነኝ ግን አማራ፣ የሰው አቻ፣ እማልንጠረበብ እንደ ቅም ብቻ። ምንም ነኝ ግን አማራ፣ የፈጠረኝን አምኜ በጎቼን ከተኩላ ጋር የማሰማራ። አማራ ነኝ የጠራሁ ኩራት እንጂ ሞት ያልፈራሁ። አማራ ነኝ መቃንገት ራሴ ከብዶኝ የማልንገታገት፣ እሰው ጣባ ስር የማልለገት። ዙሪያ ገባውን ቃኝቼ ትሻልን ከትብስ አገናኝቼ አይበጆን ከነመናጆው ባህር ዙልማው ሸኝቼ የቀኑን እያንቀራጨው ደሞ ሌሊቱን እየፈጨው ለጎጆዬ የታጨው ባሰኝ ብዬ ያልጫጨው በወለምታ ያልተቀጨው። ልጄ ለሰማዕትነት ተመርጦ ባንዳ ባረር ቢቀነጥሰው ሞተ ብዬ ደረት ጥዬ ፊት ያልነጨው ባለፈው ያልተቆጨው አማራ ነኝ። ዓይኔን ብከድን እንጂ እንቅልፍ አላቅም። ማማ ላይ ነው አዳሬ ገና አባርራለሁ ዋኔ አልለቅም። ዓይኔ ደጀን ልቤ ግሸን ደሜ አረንጓዴ ጓንዴ ጓዴ ቃሌ ደም ምግባሬ ደም እንኳን ለቃጣኝ ላሰበኝ የማልቀደም ለትንሣኤ የምታደም የትም የማልጋደም የትም የማልስደመደም። ማንም እንዳስመለከተው ያሻውን ስም ቢያወጣልኝ እድሜ ለአባይና ጣና ልጅ ያን የማስቆርሰው ድፎ ዳቦ አያጣልኝ። ሰምና ወርቅ ቅኔ ጠኔ ያጥን መጥኔ ይህ ነው ስርወ ውልደቴ። አማርኛ ነው ውጥኔ አማራ ነው ምጥኔ። እንኳን ሰው ወፍ አልምጄ እንኳን ሌላ ጥላ አጥምጄ አንድ እግዚአብሔር፣ አንድ አገዛዝ፣ አንድ ስርዓት፣ አንድ ባህሪ በእነኚህ በአራቱ ቅስት ተገድግጄ በሞት የምል ምንጊዜም በፍቅር ተገድጄ ውሌን ሳልስት ጉልበቴን ሳልሰስት የልቤን በልቤ ቅስት ሳልሰድር ተኝቼም አላድር። ቼ በወሎ ፈረስ ካይኔ ልቤ ድረስ እያልኩ አዘቦት አልቦዘንኩ ባላላበልኩ። የቀላወጠው ወጥሮት ክንዱን በኔ ሊፈትን ገና ሲያስተነትን ገነገረ ቀደም ሳይመክር በፊት በአባቴ ጋሻ በእናቴ ወንፊት ወደፊት እንጂ ምን አለ ሌላ እንኳን መብላት ማብላት ቀርቶበት ለታጠረ በእምነቱ ኬላ። ነፍስ አውጭኝንማ ማን አስቦት ዘር ከልጓም ስቦት እንደ ቅዱስ ላሊበላ ንጉሥ ሹመት አይጠናኝ አይጠፋኝ ጉግስ ግብር ጥዬ እንኳን ባልደግስ እንኳን ለጠላቴ ለወዳጄስ ቢሆን ደሜን እንጂ ሌላ አልለግስ። ደሃ ነን ብለን ስንል እኮ በሰው ልጅ ፍቅር ተጠልፈን እህል ተጠይፈን ለሞት ተሰልፈን ነው እንጂ እምንበላው ቢገደን መለኮት ባህሪም አላሳነሰን። ክፉ ጥፉ ብሎ እንደ ጨው ዘር የትም አልነሰነሰን። ሳይንትና ተንታ ዋከንበል ያድርገኝ ምን አገር ቢሰፋ እንደ አማራ ይገኝ ቢሆንም አይደል እንዴ ጨዋታው አገሩን ድንብልቅ ልቡን ልቅ እስክስታ የሚያስመታው። እና አማራ ነኝ መከራ የመከረኝ መስዋዕትነት ያጠነከረኝ ፍቅር የተዘከረኝ። ብፈራ እንኳን ፍቅርን እንጂ በሌላ አልጠረጠርም። ማንም እንዳሻው ለክቶ እንዳሻው ሊቆርጠኝ ቢያልም ከልክ አልፌ አላጥርም። ጉራም ቢሆን ልቀናጣ ስሞ ባያሳድገኝ ነክሶ የሚያነቃኝ አላጣ። ያው ወንድሞቼ ይመስክሩ በእናት ጡት ወተት ባይሰክሩ የዛሬ 20 ዓመት ተኩራርዋ ወርደውም ባልመከሩ ብቻ ነክሰው ጦር ባይሰብቁ ለዛሬው አለትም ባልበቁ ለዛውም ውለታ ሳይጠይቁ። ትሁት ነኝ ባልል እንኳን እንደ ጸሎተ ሐሙስ ሺ ቀንና ሰቀቀን ላራግፍ ጦም ሽሬም አልገድፍ። ግን አማራ ነኝ ማንንም አላስደግፍ። እኔው ገምቼ እኔው ዘምቼ እኔው ሞቼ ክፉ መሻቴንና ምኞቴን ተጠይፌ ስጋዬን ልሰቅል ድፍት እምል እንደ ብቅል ጣቢያ ሳልቀላቅል ኮርማ ሳላዳቅል በአቅል። እና አማራ የፈጠረውን አምኖ በጉን ተኩላ ጋር ካሰማራ፣ እስቲ ደግሞ በልብ እንደ መሙላታችን ለደራ ሳይሆን ከዓይን ይፍሰስ ይልቅ እንደው ላይን ለመድመቅ ፈፋውን እምቅ በጠመቅ አምባውን እንደ ሹሩባ በክትር ሰርቶ ለሽማግሌ ጥላ ለእምቦሳ መገሌ ለልጅ ሰተቶ መውጫው ጠፍቶን እንዳንንገዳገድ ደሞ ጨዋታ አንድ ለመንገድ እሰጠው ባጣስ ለምን ጦም ልደር እሳትና ጢስ ጠፍቶ ከመንደር። ንሳማ ጎበዝ ንሳ ተነስነስ ከስፍርህ ጎለህ ከሰው አትነስ። ንሳማ ጎበዝ ንሳ አታደግድግ ወገብክን ጠበቅ ባንጀት ድርብድግ። እንኳን ዕቁቡ እድሩ ፈርሶ የወላድ ማህፀን በዋይታ ታርሶ አመን አማንስ ቢሆን ለተቀመጠ እያላመጠ እየገላመጠ እየተርመጠመጠ እየተዳመጠ እድሜውን ይፈጃል እንጂ በከንቱ ማን ይለዋል አንቱ። ንሳማ ጎበዝ ንሳ ተነስነስ ከስፍርህ ጎለህ ከሰው አትነስ። ባለቅኔ ሙሉጌታ ተስፋዬ።
ምነው ብል በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው እሳት ቢያንቀላፋ ገለባ ጎበኘው ዘመን አረጀና የቀን አገኘው ከባህሪ ሰፋን አማራ ማለት የአንድነት አረግ ነው ኢትዮጵያዊነት። ጠላት መመከተ አገሩን ባቀና ዳር ደንበር ጠብቆ አንድነት ባጸና እምነት በገነባ ፊደል ባሰማረ በገዛ ወንድሞ በወገኗ አፈረ በገዛ ወንድሞ በወገኗ አፈረ። ምነው ብል በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው ለባንዲራው ክብር ለሰንደቅ ዓላማው ለአገር የወደቀው ለወገኑ የደማው ፍቅር እየራበው ሰላም እየጠማው ምን በደል አማራ መብቱን የተቀማው አማራን ከኢትዮጵያ ነጥሎ ማየት ሁለቱንም ማጥፋት ዘበት ነው ዘበት በፍቅር ነውና አማራ ፍጥረቱ ከኢትዮጵያ ጋር ነው ሞትና ሽረቱ ከኢትዮጵያ ጋር ነው ሞትና ሽረቱ። ምነው ብል በደለ ሰው፣ ኧረ ሰው፣ ኧረ ሰው። ቴዎድሮስ ምኒልክ ኢትዮጵያን ሲመሩ አፍሪካን ያቀኑ ጃንሆይ ነበሩ። ሁሉም አለፈ እንጂ አገር እያደሰ የትኛው አማራ አገሩን ቆረሰ? አገር አቀና እንጂ ደሞን እየዘራ እናፈርሷትን አያውቅም ኢትዮጵያን አማራ። የሙሴ ጽላቱ እና ይመነዘር አትለየውም ማርያም የኢትዮጵያን ዘር፣ አትለያየው ማርያም የኢትዮጵያን ዘር፣ አትለያየው ማርያም የኢትዮጵያን ዘር፣ አትለያየው ማርያም የኢትዮጵያን ዘር።
አማራዊነት ይላል። ብዙ ጊዜ ከምቸገርባቸው ነገሮች አንዱ ጽሁፍ ከጻፍኩ በኋላ ለጽሁፌ ርዕስ ማግኘት ነው በማለት ይጀምራሉ ቬሮኒካ መላኩ። አሁንም ያው ችግር ገጠመኝ። ይህችን አጠር ያለች ጽሁፍ አማራዊነት ብዬ ሰየምኳት። የዚች ጽሁፍ ዓላማ ፍሬ እያፈራ የመጣው የአማራ ብሔረተኝነት ይመነደግ ዘንድ መወስወስ ነው። ብዙ ሰዎች ስለ አማራና አማራዊነት ሲነሳ በሆድ ቁርጠት እንደሚሰቃዩ አውቃለሁ። ምክንያቱም ስለሚገባኝ አልፈርድባቸውም። በካራቴ ሜዳ ላይ በቦክስ ጓንት ብቻ መጫወት እፈልጋለሁ ማለት ዘመኑን ያልዋጀ የትግል መንገድ ነው። በአሁኑ ወቅት ኢትዮጵያ ውስጥ እንኳን ሰው ይቅርና መኪናው ብሔር አለው። ዘረኝነት የሌለበት ብሔረተኝነት ለአሁኑ የአማራ ትውልድ ያስፈልገዋል። እርግጥ ብሔረተኛ አመለካከት ሁሌም aggressive ና ተጋፊ ነው። ወያኔና ኦነግ ተመሳሳይ ባህሪ የላቸው። ሁለቱም aggressive ና ተጋፊ ናቸው። ከውጭ የእስራኤል ባህሪም እንደዚሁ ነው። የወያኔ አማራ ጥላቻ ጫፍ የደረሰ ከመሆኑ በላይ የአማራ የጦረኝነት ባህልና ታሪክ ጠንቅቆ ስለሚረዳ ከአሁን በፊት የሌለበትን ብሔረተኝነት እንዲያዳብር ማድረግ የበለጠ ተጋፊ ኃይል ማብቀል ነው ብሎ በማሰብ የአማራ ብሔረተኝነት እንዳያድግ ብዙ ስራዎችን ሰርቷል። ወያኔ አማራን መቆጣጠር የሚቻለው በአንድነት ቀመር ብቻ ነው በሚል ስሌት አማራን ለራሱ እንዳያስብ ጠፍንጎ በመያዝ በኩል እስከ ቅርብ ጊዜ ተሳክቶለት ሰርቷል። እርግጥ አንድነት አማራን ባይጠቅምም አይጎዳውም። ሌላው የወያኔ ስጋት የአማራ ሕዝብ ረጅም የ civilization ታሪክ ያለው ከመሆኑ አንጻር አማራ ነኝ ብሎ ማሰብ ሲጀምር ታሪኩን መጎልጎል ይጀምራል። ታሪኩን ሲጎለጉል ከማንኛውም ሕዝብ የተሻለ የሀያልነት ታሪክ ያለው መሆኑን ያውቃል። ይህን ከተገነዘበ ለገዢዎች አንገዛም የሚል መንፈስ እንደሚፈጥር ስለተገነዘቡ ገዢዎች አማራነት እንዲረሳና ብሎም እንዲካድ አደረጉ። ኢትዮጵያዊ እንጂ አማራ አይደለሁም የሚለው መንፈስ አሁን በብዙዎቹ ሰርጾ የቀረው በውስጠ ታዋቂነት ከጥንት ሲወርድ ሲዋረድ የመጣ ተጽዕኖ ሰለባ የመሆን ውጤት ነው። ያለ ምክንያት ሁላችንም ውስጣችን እያወቀ አማራ አይደለንም እንል ነበር። አንዳንዶቻችን ወያኔ በብሔር የከፋፈለውን ልዩነት ላለመቀበል አማራነታችንን እንቃወም ነበር። አማራነትና አማራ ክልል ፍጹም ይለያያል። የአማራ ሕዝብ እንጂ አማራ የሚባል ክልል አልነበረም። የአማራ ክልል የሚለውን ጣሊያን ጀመረው፣ ወያኔ ፈጸመው። የአማራ ሕዝብ በፊትም አሁንም እያለ የተካደ ሕዝብ ነው። በፊት የተካደው መብቱ ሳይሆን ማንነቱ ብቻ ነበር። አሁን ደግሞ የተካደው ማንነቱ ሳይሆን ሕልውናው ነው። በአሁኑ ወቅት አማራ ሕልውናው እንዲጠፋ የተፈረደበት ወደ ቀደመ ሀያልነቱ ይመለሳል ተብሎ ስለታሰበ ነው። የአሁኖቹ አማራ ሆነው አማራነትን የሚፈሩት ሰዎች ፍርሃት ግን ምን እንደሆነ አላውቅም። እነሱም የሚያውቁት አይመስለኝም። በዘመነ መሳፍንት ተበታትና የነበረችው ኢትዮጵያ ለመበታተኗ ምክንያት ጎጠኝነት ነበር። አሁን በተጨባጭ ስለ ኢትዮጵያ አንድነት አጥብቀው የሚዘምሩ አማሮችና ሕዝቦች በጎጠኝነት መንፈስ ተወጥረው የተያዙ ናቸው። አዲስ አበቤ፣ የጎንደር ህብረት፣ የጎጃም ህብረት እና የመሳሰሉት ለዚህ ዋና ምሳሌዎች ናቸው። የአማራ ብሔረተኝነት የመጀመሪያው የቤት ስራ ጎጠኝነትን አክራሪውን ሰብሮ ከቀብሩ በኋላ በመቃብሩ ላይ የአማራ ብሔረተኝነት እንዲያብብ መስራት አለበት።
ጎጃሜው ለጎጃም፣ ወሎዬው ለወሎ፣ ጎንደሬው ለጎንደር፣ ሸዌው ለሸዋ የሚያደላ ከሆነ ጠላቶቻችን እንደገና ቅርጫ ተከፋፍለው ይውጡናል። በጎጠኝነት መቃብር ላይ አማራዊነት መብቀል አለበት። በአንዲት ኢትዮጵያ አመለካከት ውስጥ የተደበቀው የጎጠኝነት መንፈስ ማብቃት አለበት። ጎጥ ማለት ዝቅ ብሎ በመንደር ማሰብና ከፍ ብሎ በኢትዮጵያዊነት መሸፈን ነው። አማራዊነት ይጠቅመናል እንጂ አይጎዳም። ጎጠኝነት ግን አገርን በትኗል። አሁንም እየጎዳን ነው፣ ለወደፊትም ይጎዳናል። የብሔረተኝነት መንፈስ በኦሮሞ፣ በጉራጌ፣ በአፋር፣ በሲዳማ፣ በኮንሶ ወዘተ ሕዝብ ውስጥ አለ። በአማራ ሕዝብ ውስጥ ቢኖር ይጠቅማል እንጂ አይጎዳም። ኦሮሞዎችም ቢሆኑ የኢትዮጵያ አንድነት እንቀበላለን እያሉ የመጡት የአማራነት ስሜት በጥቂቱ እያቆጠቆጠ መምጣት በመጀመሩ ነው። 5.3 ሚሊዮን ውስጥ ወደ 3 ሚሊዮን የሚጠጋ አማራ በአዲስ አበባ ብቻ መኖሩ እየታወቀ ወያኔ አዲስ አበባን አሳልፎ የሰጠው የአዲስ አበባ አማራ አማራዊነት መንፈስ ስላላዳበረ የመጣ ጉዳት ነው። የአማራ ሕዝብ በአማራዊነት መንፈስ ቢቃኝ የበለጠ ራሱን ይጠቅማል እንጂ አይጎዳም። ይሄ ሕዝብ ተፈጥሮ ሀብትንም ሆነ ጀግንነትን የታደለ ሕዝብ ነው። የአማራ ሕዝብ ወገኖቹን አስተባብሮ ከጠላት ተዋግቶ ድንበርና ነጻነትን አስከብሮ ሲኖር እኔ ጀግና ነኝ ብሎ አያውቅም። ማለት ካስፈለገው እኛ ኢትዮጵያውያን ጀግኖች ነን ነው የሚለው። ብዙዎች የኢትዮጵያ በዚህ ክልል በዚያ ክልልና ቡና ነው የቆመች ሲሉ ወያኔ በጣጥቆ በሰጠው በአሁኑ በአማራ ክልል እንኳ እንዲህ ነው እንዲያ ነው ብሎ አያውቅም። እውነታው ግን የኢትዮጵያ የሰብል እህል ምርት ጤፍ፣ ስንዴ፣ በቆሎ፣ ማሽላ፣ ገብስ፣ አጃ ወዘተ 52% የሚመረተው አማራ ክልል ነው። ጥራጥሬ፣ ባቄላ፣ አተር፣ ምስር 70%ቱ የሚመረተው አማራ ክልል ነው። ቅባት እህል፣ ቀንድ ከብት ከፍተኛ ድርሻ ከሚያበረክቱ ክልሎች አንዱ ነው። በበግ ሀብት አንደኛ ነው። በውሃ ሀብትና ውሃ ተፋሰስ የታደለ ነው። የትኛውም ክልል አይደርስበትም። የማዕድን ሀብቱ የትየለሌ ነው። አማራ ክልል 60 ሚሊዮን ሕዝብ መግቦ የሚተርፈው የሰብል ምርት ብቻ ሌሎችን ሳይጨምር ወደ ውጭ ቢላክ 3 ቢሊየን የአሜሪካን ዶላር በዓመት የውጭ ምንዛሪ ያስገኛል። አሁን ኢትዮጵያ ከምታገኘው የውጭ ምንዛሪ የበለጠ። ይህ ማለት ደቡብና ኦሮሚያ የተወሰነ የቡና ማሳዎችን መንጥረው የሰብል ምርት ተጨማሪ ማምረት ሊኖርባቸው ነው። ይህ ሁሉ የአማራ ሕዝብ ተዝቆ የማያልቅ ጸጋ ነው። በአጠቃላይ የአማራ ሕዝብ በአማራዊነት መንፈስ በመሰባሰብ ለአማራ ሕዝብ ሰላም ዋስትናና ኢኮኖሚ እድገት ያመጣለት ዘንድ መሰባሰቡ ለነገ የማይባል የዛሬ የቤት ስራችን መሆን አለበት። አማራዊነት ይለምልም በማለት ቬሮኒካ ጽሑፋቸውን
ጀግና እንዴት ይሞታል?
ይህ የአማራ ድምፅ ራዲዮ ነው።
የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴልስታር የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም፣ በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ። ክቡራትና ክቡራን አድማጮቻችን እንደምን ውላችኋል። ዛሬ ዕለቱ ረቡዕ መጋቢት 13 ቀን 2009 ዓመተ ምህረት ነው። ከዚህ ቀጥዬ የዕለቱን ዝግጅታችንን ቅደም ተከተል ላስተዋውቃችሁ። በመጀመሪያ የተለመደው ዜና ይቀርባል። ከዚያም ከሸዋ የአማራ ተጋድሎ አርበኞች የተላለፈ መልእክት ይኖረናል። እሱን እናስከትላለን። ቀጥለንም ሞረሽ ለምን የተሰኘ ሳምንታዊ ፕሮግራማችን ዛሬ ይጀምራል። ቆይታችሁ ከኛ ጋር እንዲሆን እየተመኘሁ አሁን ወደ ዕለቱ ዜና ልለፍ። በቅድሚያም ርዕሶቹ። የአማራ ማንነት ተጋድሎ የወያኔ አስተዳዳሪ ላይ፣ ወያኔ ደግሞ የንግድ ባንክ ላይ በሳንጃ ከተማ ጥቃት ሰነዘሩ። በባህር ዳር ይባብ ካምፓስ በሚባለው አካባቢ ሕገ ወጥ ናቸው በሚል ሰበብ የብዙ አማራዎች ቤት ሆን ተብሎ ባገዛዙ ፈረሱ። በወታደራዊ ወጪው መጨመርና በውጭው ንግድ መበላሸት ምክንያት በተፈጠረው የውጭ ምንዛሪ እጥረት ኢትዮጵያ ውስጥ በየቦታው የነዳጅ እጥረት እየተፈጠረ መሆኑ ታወቀ። አማኑ መኮንን ይተፋ የተባለ ወጣት ከጋምቤላ ዋና ከተማ 400 ኪሎ ሜትር ርቀት ላይ በምትገኘው ዲማ ወረዳ ከጫካ ውስጥ በወጡ ማንነታቸው ለጊዜው ባልታወቁ ኃይሎች በአራት ጥይት ተደብድቦ መሞቱ ተገለጸ። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን እንደሚከተለው አቀርባለሁ። የአማራ ማንነት ተጋድሎ የወያኔ አስተዳዳሪ ላይ፣ ወያኔ ደግሞ የንግድ ባንክ ላይ በሳንጃ ከተማ ጥቃት ሰንዝረዋል። ታች አርማጭሆ ሳንጃ ከተማ መጋቢት 12 ቀን 2009 ዓመተ ምህረት ትላንትና ከምሽቱ 3 ሰዓት ላይ በአማራ ማንነት ተጋድሎ አርበኞች ጦር ወደ አስተዳዳሪው ቤት ቦምብ ተወርውሮ ከፍተኛ ጉዳት ማድረሳቸው ተገልጿል። የተጋድሎ አርበኞች የጎቤ መልኬ ደም በከንቱ ፈሶ አልቀረም፣ ጥቃቱ ተጠናክሮ ይቀጥላል ማለታቸውም ተሰምቷል። በጥቃቱ የተበሳጨው ወያኔ የአማራ ማንነት ተጋዳዮችን ከህዝብ ለማጣላት በንግድ ባንክ ላይ ፈንጂ በመወርወር ጥቃት እንደሰነዘረ ጥብቅ መረጃ አብሮ ደርሶናል። የአካባቢያችን የዓይን እማኞች እንደጠቀሱት በተመሳሳይ ቀን ሳንጃ የኢትዮጵያ ንግድ ባንክ ላይ በትግሬ ወያኔዎች በተወረወረ የቦምብ ጥቃት በአካባቢው የሚኖሩ ስድስት ሰዎች ቆስለው በአሁኑ ሰዓት ሆስፒታል የሕክምና ክትትል እየተደረገላቸው ይገኛሉ ተብሏል። የትግሬ ወያኔዎች አዛዦች ባንክ ቤቱ ላይ ቦምብ እንዲወረወር ያደረጉበት በሁለት ምክንያት ነው ይላሉ የከተማዋ ነዋሪዎች። አንደኛ፣ ሽፍቶቹ ባንክ አወደሙ በሚል ሰበብ የጀመሩትን አማራ የማጥፋት ዘመቻ በሰፊው ለመቀጠል ሲሆን፣ ሁለተኛው ደግሞ በአማራ ተጋድሎ አርበኞች አመካኝተው ባንኩን ለመዝረፍ እንደነበር እየገለጹ ናቸው። በሌላ በኩል ደግሞ የአማራ ማንነት ተጋድሎ ጦር ትናንት ከዘረኛ ትግሬዎች ቅጥረኞች ጋር ባደረገው ጦርነት ድል ቀንቶታል ተብሏል። ትናንት መጋቢት 12 ቀን 2009 ዓመተ ምህረት ምሽት ላይ በሰሜን ጎንደር አርማጭሆ አካባቢ የአማራ አርበኞች በወያኔ ሰራዊት ድንገተኛ ከበባ ተደርጎባቸው ነበር። ይሁንና ጀግኖቹ የአማራ ተጋዳዮች ጦር ከሰዓታት በቆየው ከፍተኛ ውጊያ አራት የወያኔ ወታደሮችን በመግደልና ሁለት ሌሎች ወታደሮችን ክፉኛ አቁስለው ከበባውን ሰብረው ለመውጣት መቻላቸው ተሰምቷል። በዚሁ ጊዜም የተለያዩ የጦር መሳሪያዎችን እንደማረኩም ታውቋል። ትላንትናና ዛሬ የደረሱን መረጃዎች ደግሞ የአማራ ማንነት ተጋድሎ አርበኞች ወልቃይት፣ ሶሮቃ፣ ዳንሻ፣ ሳንጃ፣ አብርሃጅራና በሌሎች በሰሜኑ የአማራ ክልሎች ከአማራው ሕዝብ ጋር በመቀናጀት ከትግራይ የተላከውን የሚሊሻ ጦር በአሳቻ ስፍራዎች መንገድ በመዝጋት እየተዋጉ የሚያስፈልገውን ቅጣት እየሰጡ መሆኑም ተሰምቷል። በባህር ዳር ይባብ ካምፓስ በሚባለው አካባቢ ሕገ ወጥ ናቸው በሚል ሰበብ የብዙ አማራዎች ቤት ሆን ተብሎ በአገዛዙ እየፈረሰ ይገኛል። ወደ ሰባት ግሬደሮች ተሰማርተው ባህር ዳር ላይ ልዩ ስሙ ይባብ ተብሎ በሚጠራው ሰፈር በአጠቃላይ ከ2700 ቤቶች በላይ ይፈርሳሉ እንደተባለ ታውቋል። ሆኖም እስከ ትላንት ማክሰኞ ድረስ ሕገወጥ ናቸው በሚል ሰበብ ከ350 በላይ ቤቶች የፈረሱ ሲሆን፣ ይህ ዜና እስከ ደረሰን ጊዜ ድረስ በተፈጠረው አለመግባባት እስከ 300 የሚደርሱ ወጣቶች እንደታሰሩ ከአካባቢው ምንጮቻችን ገልጸውልናል።
ከባህር ዳር የደረሰን መረጃ የሚያመለክተው ይህንኑ ነው። ምንጮች አክለውም በአካባቢው ወንዶች የተባሉ ከህጻናት እስከ አዋቂ በመታደን ላይ በመሆናቸው ከአካባቢው ወንድ የሚባል ነገር የለም ብለዋል። የቤት ባለቤቶቹ በጉዳዩ ዙሪያ ለመነጋገር ትናንት አመሻሹ ላይ ወደ ክልሉ ርዕሰ መስተዳደር ቢሮ አምርቶ የነበረ ቢሆንም ሁኔታው እንደ አድማ ተቆጥሮ በአድማ በታኝ አካባቢውን እንዲለቁ ተደርገዋል። ከትላንት በስቲያ ሰኞ ወደ ቢሮው አቅንተው የነበሩ ሰዎች በጉዳዩ ላይ ለመነጋገር ለነገ ሐሙስ ተቀጥረው እንደነበር የገለጹ ሲሆን ሆኖም ግን የቆጠረው ቀን ሳይደርስ ቤቱ ፈርሷል ሲሉ በሀዘን መናገራቸው ተሰምቷል። ክቡራትና ክቡራን አድማጮቻችን፣ በማዳመጥ ላይ ያላችሁት በአማራ ሚዲያ ማዕከል እየተዘጋጀ የሚቀርብላችሁን የአማራ ድምጽ ራዲዮ ነው። በወታደራዊ ወጪው መጨመርና በውጭው ንግድ መበላሸት ምክንያት በተፈጠረው የውጭ ምንዛሪ እጥረት ኢትዮጵያ ውስጥ በየቦታው የነዳጅ እጥረት እየተፈጠረ መሆኑ ታውቋል። በአሁኑ ጊዜ ትላላቆቹ ከተሞች ውጪ አንድ መኪና ነዳጅ ለመቅዳት ከ3 እስከ 4 ሰዓት ተራ መጠበቅ ይኖርበታል ተብሏል። የወያኔዎቹ ዘረኛ ስርዓት ግን ዛሬም ይዋሻል ሲሉ ዜናውን ያደረሱን ወገኖች እየገለጹ ናቸው። ዓይን ያወጣ ውሸታቸው ደግሞ የነዳጅ እጥረት በአሁኑ ጊዜ የለም፣ ሆኖም ግን በኤሌክትሪክ መቋረጥ ምክንያት ሊሆን ይችላል በማለት ዓይናችን የሚያየውን እውነት ሊክዱን ይፈልጋሉ ሲሉ ተናግረዋል። ዜናውን ያደረሱ ወገኖች እንደ ዜናው አድራሾቹ እጥረት በመታየት ላይ ያለው በሁሉም ከተሞች ላይ ነው። በአፍሪካ መዲና አዲስ አበባ የውሃ፣ የመብራትና የነዳጅ እጥረት ነዋሪዎቿን እያጎሳቆለ እንደሚገኝ ታውቋል። በአዲስ አበባ የውሃ እጥረት ችግር ተባብሶ የቀጠለው ለከተማዋ የውሃ አቅርቦት የሚያገለግሉ ጉድጓዶች በመድረቃቸው ምክንያት መሆኑን የውሃና ፍሳሽ ባለስልጣን ማስታወቁ ይታወሳል። መስሪያ ቤቱ ይህ ችግር ተቀርፏል በሚል በመንግስት ሚዲያዎች ቢናገርም የውሃ እጥረቱ ተባብሶ መቀጠሉ ተዘግቧል። በተለይ በአሁኑ ወቅት ጎተራ፣ ሳሪስ አቦ፣ ቂርቆስ፣ ስታዲየም፣ ቦሌ 22 ቤተ መንግስት አካባቢ፣ የካ ጣፎ ኮንዶሚኒየም፣ የካ ሀያት፣ ወሰን ግሮሰሪ፣ ካራ ስላሴ፣ ሽሮ ሜዳ፣ ፈረንሳይ ለጋሲዮን፣ ቤላ፣ ካሳንቺስና ላምበረት መናኸሪያ አካባቢዎች የውሃና የመብራት እጥረት ነዋሪውን እየፈተነው፣ ነጋዴዎችም የንግድ እንቅስቃሴያቸውን በተቀላጠፈ መንገድ ማካሄድ እንዳልቻሉ ተገልጿል። በሌላ በኩል አዲስ አበባ ውስጥም ከውሃና ከመብራት እጥረቱ በተጨማሪ የነዳጅ እጥረት ነዋሪውን እያማረረው መሆኑ ተሰምቷል። ላለፉት 2 ሳምንታት በአዲስ አበባ ነዳጅ ለመቅዳት ረጅም ሰልፍና ጋዝ ማደያዎች በራፍ ላይ እንደሚደረደሩ የሚገልጹት ምንጮች የኢትዮጵያ ነዳጅ አቅራቢ ድርጅት በነዳጅ አቅርቦት ላይ የተፈጠረ ምንም ችግር የለም ቢልም ነዋሪው ግን የዕለት ተዕለት ተግባሩን እንዳያከናውን ችግር ፈጥሮበታል። የወያኔዎቹ አገዛዝ ማንን እንደሚዋሽ አይገባንም የሚሉት አስተያየት ሰጪ አሽከርካሪዎች እነርሱ በሚዲያ የነዳጅ እጥረት የለም እያሉ ሕዝቡ ግን ጋዝ ማደያዎች ላይ ተኮልኩሎ ይውላል ሲሉ ተናግረዋል። ሰራተኛውም ይሁን ነጋዴው በነዳጅ እጥረት ምክንያት ስራ ገበታው ላይ መገኘት አልቻለም ካሉ በኋላ በነዳጅ ላይ የዋጋ ጭማሪው ምናልባትም ሊያሻቅብ ይችላል ተብሏል። ዛሬ በኢትዮጵያ ታትሞ የተሰራጨው ሰንደቅ ጋዜጣ እንደዘገበው ከጋምቤላ ዋና ከተማ 400 ኪሎ ሜትር ርቀት ላይ በምትገኘው ዲማ ወረዳ ከትላንት በስቲያ ሰኞ ዕለት ከጠዋቱ 1 ሰዓት ላይ ወጣት አማኑ መኮንን ይተፋ ከጫካ ውስጥ በመጡ ማንነታቸው ለጊዜው ባልታወቁ ኃይሎች በአራት ጥይት ተደብድቦ መሞቱን ተገለጸ። እነዚህ ገዳይ ኃይሎች በጥቅም ምክንያት ከሟች ጋር ጠብ ያላቸው ይሁኑ አይሁኑ ግልጽ ባይሆንም ወታደሮቹን በአማራው ምድር ላይ ያሰማራው ወያኔ ምናልባት የአገሪቱን ዳር ድንበር ማስጠበቅ ስላቃተው የልብ ልብ የተሰማቸው የጎረቤት ሀገር ወንበዴዎች ሊሆኑ ይችላሉ የሚል ግምት የተሰነዘረ ሲሆን፣ በሌላ በኩል ደግሞ እዚያው ያሉ የከፋቸው የአገሬው ተወላጆች ሳይሆኑ አይቀሩም ሲሉ ጥርጣሬያቸውን ይገልጻሉ። የሟች ወጣት አማኑ መኮንን ወላጅ አባት አቶ መኮንን ይተፋ በትላንትናው ዕለት ለሰንደቅ ጋዜጣ እንደገለጹት ልጄ አለምንም ምክንያት በጥይት ተመትቶ ነው የተገደለው። ከእርሻ ቦታ ወደ ከተማ የቀን ሰራተኞችን ለማምጣት እየሄደ በጥይት ደብድበው ገድለውታል። ጉዳዩን ለጣቢያ አመልክቻለሁ። አሁን የልጄን አስከሬን ይዤ ወደ ነቀምት እየሄድኩ ነው ብለዋል። ቤተሰብ እስከ መግደል የሚያደርስ ጠብ ወይም በሌላ ሁኔታ የሚጠረጥሩት ሰው አለ ወይ በሚል ሰንደቅ ጋዜጣ ጥያቄ ያቀረበላቸው ሲሆን አቶ መኮንን ልጄ ከሰው ተግባቢ፣ በአካባቢው የሚወደድ ነው። እኔም በግሌ ጠብ ውስጥ የገባሁበት ሁኔታ የለም፣ የምጠረጥረውም ሰው የለኝም። ለልጄ ሞት የምሰጠው ምክንያት የለኝም። ፍርዱ ከአምላክ ነው የምጠብቀው ብለዋል። በአካባቢው የነበሩ በግብርና ኢንቨስትመንት የተሰማሩ ስማቸው እንዳይጠቀስ የፈለጉ የዓይን እማኝ እንደገለጹት ሲል የዘገበው ሰንደቅ ጋዜጣ ሟች ጥቃቱ ከደረሰበት በኋላ ከዋናው መንገድ ከመኪና ላይ ሸሽቶ ለማምለጥ ሞክሮ ነበር። አስከሬኑን ያገኘነው ጫካ ውስጥ ነው። የራስ ቅሉ አራት ቦታ በጥይት ተመትቶ ፈርሶ ነበር። አባቱም በአቅራቢያ ባለመኖሩ አስከሬኑ በአዲስ አበባ ምኒልክ ሆስፒታል አስመርምረን አሁን እርሱን አጅበን ወደ ወለጋ እየተጓዝን ነው ብለዋል።
አቶ መኮንን ይተፋ በጋምቤላ ክልል ዲማ ወረዳ በግብርና ስራ ተሰማርተው እየሰሩ የሚገኙ ባለሀብት መሆናቸውን ሰንደቅ ጋዜጣ ጨምሮ ገልጿል። ክቡራትና ክቡራን አድማጮቻችን፣ የዕለቱን ዜናዎች ከማጠቃለላችን በፊት ርዕሰ ዜናዎቹን በድጋሚ። የአማራ ማንነት ተጋድሎ የወያኔ አስተዳዳሪ ላይ፣ ወያኔ ደግሞ የንግድ ባንክ ላይ በሳንጃ ከተማ ጥቃት ሰነዘሩ። በባህር ዳር ይባብ ካምፓስ በሚባለው አካባቢ ህገወጥ ናቸው በሚል ሰበብ የብዙ አማራዎች ቤት ሆን ተብሎ በአገዛዙ ፈረሱ። በወታደራዊ ወጪው መጨመርና በውጭው ንግድ መበላሸት ምክንያት በተፈጠረው የውጭ ምንዛሪ እጥረት ኢትዮጵያ ውስጥ በየቦታው የነዳጅ እጥረት እየተፈጠረ መሆኑ ተገለጸ። አማኑ መኮንን ይተፋ የተባለ ወጣት ከጋምቤላ ዋና ከተማ 400 ኪሎ ሜትር ርቀት ላይ በምትገኘው ዲማ ወረዳ ከጫካ ውስጥ በወጡ ማንነታቸው ለጊዜው ባልታወቁ ኃይሎች በአራት ጥይት ተደብድቦ መሞቱ ተገለጸ። የሚሉት የዛሬ ዜናዎቻችን ርዕሶች ነበሩ። የተከበራችሁ አድማጮቻችን፣ ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ። ክቡራትና ክቡራን አድማጮቻችን፣ በማዳመጥ ላይ ያላችሁት የአማራ ድምጽ ራዲዮ ነው። ከዚህ ቀጥሎ ከሸዋ አርበኞች የተላለፈ መልእክት አለ። የጥሪ ወረቀቶች ማለት ነው። በምንጃር እና በሌሎች የሸዋ አካባቢዎች ተበትኗል። ስለዚህ ይህን የመልእክት ጥሪ እናንብላችኋለን። አስቸኳይ ወገናዊ ጥሪ ለምንጃር ሸንኮራ ሕዝብ በሙሉ ይላል። ሸዋ ያላመጠውን በዓመቱ ይውጣል ይባላል። ያው እንደሚታወቀው ወያኔ በኢትዮጵያ ሕዝብ ላይ በአጠቃላይ፣ በተለይ ደግሞ በአማራው ሕዝብ ላይ እጅግ ዘግናኝ ሰቆቃ እየፈጸመ መሆኑ የአደባባይ ሀቅ ነው። ወያኔ ዛሬ ለተቆናጠጠው ስልጣን ያበቃው ጀግናው የአማራው ሕዝብ ቢሆንም ቅሉ በምትኩ ግን ላለፉት 42 ዓመታት አማራንና የኦርቶዶክስ ተዋሕዶ ሃይማኖትን ቁጥር አንድ ጠላት በማለት በጫካ ቆይታው ባጸደቀው ማኒፌስቶ ጭምር የዘር ማጥፋት አውጆብን ይህንኑ በተግባር እየዋለው ይገኛል። ለዚህም በራሱ የሕዝብ ተወካዮች ምክር ቤት ያቀረበውና ከ2.5 ሚሊዮን በላይ የአማራ ሕዝብ የት እንደገባ አናውቅም ብሎ ይፋ ያደረገበት ይጠቀሳል። ነገር ግን ቁጥሩ ከ5 ሚሊዮን በላይ እንደሆነ ተጨባጭ ጥናቶች ያሳያሉ። ታዲያ ከዚህ በላይ የዘር ማጥፋት ምን አለ? አማራው ለዘመናት በደሙና ባጥንቱ ካቆማት ሀገሩ ኢትዮጵያ ልዩ ልዩ ክፍለ ሀገራት እንዲሰደድ፣ ዘሩ እንዲጠፋ፣ ሀብት ንብረት እንዳያፈራ፣ ከሰብአዊነት ዝቅ ባለ ሁኔታ እንዲረገጥ ተደርጎ ቆይቷል። ይህ አልበቃ ብሎት ራሱ አማራ ክልል ብሎ ባጠረው አካባቢ ጭምር የሚኖሩትን የወልቃይት፣ የጠገዴ፣ የጠለምት፣ የራያ አዘቦና መተከል አማራ ወንድሞቻችን ዘራቸውን እያጠፋ መሬቱን ለትግሬ መጤዎች በገፍ እየሸነሸነ አከፋፍሏል። ከዚህ በባሰ መልኩ ደግሞ ምዕራባዊውን የጎንደር በጌምድርና የጎጃም ዳሞትን ለም ምድር ለሱዳን አሳልፎ ሰጥቷል። ይህ ሳያንሰው ሲለው በድብቅ አሊያም በግልጽ ድንበሩን እናካልላለን እያለ እየታተረ ይገኛል። ጀግናው የአማራ ሕዝብ ሆይ፣ ወያኔ ያንተን ታጋሽነትና አስተዋይነት ከፍርሃት በመቁጠርና በንቀት ጭምር የሚያደርሰውን ጥፋት አጠናክሮ ቀጥሏል። አሁን ታዲያ ግፍ በቃን ብሎ ከተነሳው ጀግናው የጎንደር፣ የጎጃምና የወሎ አማራ ጋር በአንድነት ወያኔን ከጫንቃህ ላይ አሽቀንጥረህ ጥለህ የቀደመውን ማንነትህን የምታስመልስበት ወሳኝ ወቅት ላይ ነህ። ጀግናው የምንጃር ሸንኮራ ሕዝብ ሆይ፣ ወያኔ ከላይ የተጠቀሰውን በደል በመላው የአማራ ሕዝብ ላይ ሲፈጽም ባንተም ላይ እየፈጸመ መሆኑን ትረዳዋለህ። እንዲያውም ለአብነት ያህል በወረዳችን ሕዝብ ላይ የሚፈጸመውን እንጠቃቅስ። 1. በአርሶ አደሩ ላይ እየደረሰ ያለው በደል። ደርግ በፍትሐዊነት ያከፋፈለውን ብቸኛ አርሶ አደሩ የኑሮ መሰረት የሆነውን መሬት ሲለው በጉልበት በመንጠቅ አሊያም በጣም ዝቅተኛ በሆነ የካሳ ክፍያ አርሶ አደሩን ከነሙሉ ቤተሰቡ ወደ ድህነት አውርዷል። በነጭ ጤፍ አምራችነቱ የሚታወቀው የምንጃር ሸንኮራ ሕዝብ እርፍ የሚነቀንቁ እጆቹ ለልመና መዘርጋታቸው አይቀሬ ሆኗል። አርሶ አደሩ ለንጹህ ውሃ መጠጥ፣ መብራት፣ የጤና ተቋማትና መሰል መሰረተ ልማቶች ባይተዋር ሆኗል። የሚጫንበት የመሬት ግብር ዕዳና የማዳበሪያ ወለድ ክፍያ ሰርቶ ለወያኔ ሆኖበታል። ለዕለት ፍጆታ የሚውሉ እንደ ዘይትና ስኳር መሰል ቁሳቁሶች በጥቅማ ጥቅም ለተሳሰራቸው ሆዳም ግለሰቦች ብቻ እንዲደርስ በማድረግ አርሶ አደሩን ለብዝበዛ ዳርገውታል። ሌላው አብቁተ በአካባቢያችን አብክተህ የሚል መጠሪያ የተሰጠው የብአዴን የገንዘብ ድርጅት አማካይነት ገበሬው ከ15% በላይ በሆነ ወለድ መጠን ብድር እንዲወስድ በማስገደድ መክፈል ሲያቅተው መሬቱን በመያዝ ከብቱን አሊያ ምርቱን በርካሽ በግድ እንዲሸጥ በማድረግ በየዓመቱ የእነሱ ጥገኛ ሆኖ የብድር አዙሪት ውስጥ ተዘፍቆ ይገኛል። ሁለተኛ፣ በነጋዴው ማህበረሰብ ላይ እየደረሰ ያለው በደል። ነጋዴው ላይ ከአቅሙ በላይ የሆነ ግብር በመጫን እንዳይሰራ ተደርጓል። በአንጻሩ ጥቂት የስርዓቱ ተላላኪዎች ምንም አይነት ግብር ሳይከፍሉ ከፍተኛ ገቢ ይሰበስባሉ። ከዓመት እስከ ዓመት በቀን 10 ጊዜ በሚቆራረጥ መብራት በግል ስራ የሚተዳደረውን ህብረተሰብ ተስፋ አስቆርጠዋል። እንዲህም ሆኖ በዓመቱ መጨረሻ ያልሰራበትን ከፍተኛ ግብር በመጣል ለወያኔ ጥይት መግዣና ለራሱ ለአማራዎች ልጆች መፍጃ የሚሆን ገንዘብ በግድ እንዲያዋጣ ተደርጓል። ሶስተኛ፣ በመንግስት ሰራተኛው ላይ እየደረሰ ያለ በደል። የሚከፈለው እጅግ አነስተኛ ወርሃዊ ደሞዝ ከእጅ ወዳፍ ሆኖ ሳለ ከዚሁ ላይ የተለያዩ መዋጮዎች እየተባለ ይቆረጥበታል። ለምሳሌ የአባይ ግድብ፣ ለአልማ የጤናና መድህን፣ ለድርጅት ወዘተ እየተባለ ሰራተኛው እንዲሽመደመድና የዘወትር የወያኔ ጥገኛ እንዲሆን ተገዷል። ተወልዶ ባደገበት አካባቢ በተለይ በከተማ ክፍሎች አንገቱን ማስገቢያ የመኖሪያ ቤት እንዳይሰራ በልዩ ልዩ የሙስና ማነቆች ታፍኖ ይገኛል። የመኖሪያ ቤት መስሪያ ቦታ ማግኘት እንደ ቅንጦት መታየት ጀምሯል። ለመብታቸው የሚታገሉ ሰራተኞች ከስራ ገበታቸው እንዲፈናቀሉ ሲደረግ የተቀረውን በጥልቅ ተሃድሶና ማለቂያ በሌለው ስብሰባ እያጎሩ ለማሸማቀቅ ከፍተኛ ጥረት እየተደረገ ነው። አራተኛ፣ በተማሪውና በወጣቱ ላይ የሚታይ በደል። አርሶ አደሩ ደክሞና ለፍቶ ያስተማረው ልጁ ከተሳሳተው የትምህርት ፖሊሲ በሚመነጭ የስራ እጦት ጎዳና ላይ ከመዋል የዘለለ አንዳችም እድል የለውም። በዚህ የተነሳ ልዩ ልዩ ለሆኑ ማህበራዊና ስነ ልቡናዊ ቀውሶች ተጋልጧል። ከዚህ ቀደም በመልካም ስነ ምግባሩ የሚታወቀው የአካባቢያችን ወጣት በስራ ማጣትና ተስፋ መቁረጥ ምክንያት የልዩ ልዩ ጎጂ ሱሶች ቁራኛ መሆኑ የዕለት ተዕለት ክስተት ሆኗል። ጎበዝ፣ ወያኔ በሕዝባችን ላይ ያደረሰውና እያደረሰ ያለው ዘርፈ ብዙ ጭቆና ተዘርዝሮ የሚያልቅ ባለመሆኑ የሚከተለውን ጥሪ አስተላልፈናል። ሀ ለአርሶ አደሩ የመንግስት ሰራተኛውና ወጣቱ የተላለፈ ጥሪ። በጀግናው የጎንደር አማራ ሕዝብ በተለኮሰውና ጎጃም፣ ወሎና ሸዋ በተቀበሉት የነጻነት ትግል ዱር ቤቴ ባሉት የከፋኝ አማራ የአማራ ተጋድሎ እንዲሁም መሰል ሀገራዊ አርበኞች ወያኔን ቁም ስቅሉን እያሳዩት መሆኑን ታውቃለህ። አሁን ይህ ትግል እደጅህ ድረስ በጀግኖቹ ልጆች አማካይነት በጎበዝ አለቆች እየተመራ ስለመጣ በምትችለው አቅም ሁሉ ከጎናችን ቆመህ ወያኔን ከስሩ መንግለህ እንድጥለው የሚያስገድድ ታሪካዊ ወቅት ላይ ነህ። በተለይ ወጣቱ ዱር ቤቴ ብለው በረሃ ከገቡ ጀግኖች ወንድሞች ጋር ተቀላቀል። የጎበዝ አለቆች አንተን እየጠበቁ ነው። ለፖሊስና ሚሊሻ የተላለፈ ጥሪ። እንደሚታወቀው ፖሊስና ሚሊሻ ኃይል ከመንግስት ተጽዕኖ ውጪ የሆነ የህዝብ አገልጋይ ሲሆን በገዛ ወንድምና እህቱ ላይ ህገወጥ እርምጃ አይወስድም። ስለሆነም መላው የፖሊስና ሚሊሻ አባላት በሙሉ ስለ ህልውናው ከሚታገለው ወገናችሁ ጋር አብራችሁ በመሰለፍ ይህንን ዘረኛና ሙሰኛ የወንበዴዎች ስብስብ በማስወገድ ትተባበሩ ዘንድና ሀገራችሁን ከጥፋት ትታገዱ ዘንድ ጥሪ ተላልፏል። የወረዳችን ፖሊስና ሚሊሻ እስካሁን ድረስ እያሳየን ላለው ቀና ትብብር ከልብ እያመሰገንን አሁንም ከዚህ በላይ ከህዝቡ ጎን በመቆም ወያኔን በቃ በሉት። ሐመሩሃ ለአመራር አካላት የተላለፈ ጥሪ። ከሞላ ጎደል ሲታይ በወረዳችን የአመራር ቦታ ላይ ያላችሁ አካላት በስም መጥቀስ ባንፈልግም ለስራችን መቃናት መልካም ትብብርና እገዛ ከልብ እያመሰገንን አሁንም በበለጠ እንድትቀጥሉበት ጥሪ እናቀርባለን። ሆኖም ለጊዜያዊ ጥቅምና ስልጣን ብላችሁ በወያኔ ምክንያት በሕዝባችን ላይ ላንዣበበው ጥፋት ተባባሪ የሆናችሁ በሙሉ ከዚህ አድራጎታችሁ ትቆጠቡ ዘንድ እያሳሰብን በማትመልሱት ላይ ማንኛውንም እርምጃ ለመውሰድ እንገደዳለን። በተጨማሪም አንደኛ፣ ለተቀረው ጀግናው የሸዋ አማራ ሕዝብ ዘመቻዬ በጥቅምት ነውና የሸዋ ሰው በጥቅምት ወር እኩሌታ ወረይሉ ከተህ ላግኝህ ብለው ነበር እምዬ ምኒልክ። የሸዋ ሕዝብም አላሳፈራቸውም ነበር። ሸዋ አሁንም እኛን ልጆቹን አያሳፍረንም። ቡልጋ፣ ተጉለት፣ መንዝ፣ መርሃ ቤቴ፣ ይፋት፣ ጅሁር፣ እንሳሮ፣ ደራ፣ አዲስ አበባና ሌሎችም የቅዱሳን የነገስታት እንዲሁም የጀግኖች መፍለቂያ ሸዋ ዛሬም እንደ ጥንቱ ማንነትህን እንዲሁም የጀግንነት ታሪክህን የምታድስበት ጊዜ ላይ መሆንክን ተገንዝበህ በያለህበት ተነቃነቅ። ከጎናችን መሆንክን በተግባር አስመስክር። ለዚህም በመላው ሸዋ ያለውን ትግል ማዕከላዊ በሆነ መልኩ ተቀናጅቶ እንዲካሄድ የተጀመረውን ትብብር በፍጥነት ከግብ አድርስ። ሁለተኛ፣ ለተቀረው ጀግናው የአማራ ሕዝብ ከእምዬ ምኒልክ ጋር አገር የተላለፈ ጥሪ አጽመ ርስታችን የሆነውን ወልቃይት፣ ሁመራ፣ ጠገዴ፣ ጠለምት፣ ራያ ዘቦና መተከልን ገምሶ ወስዶ ታላቋ ትግራይን ለመመስረት የሚፍጨረጨረው ወያኔ በጀግኖቹ የቴዎድሮስ ልጆች የጎንደር አማሮች የተለኮሰውን በመቀጠልም በአባ ኮስትር አገር ልጆች የጎጃም አማሮች የተስፋፋውን ሁሉ አቀፍ የነጻነት ትግል እኛ የሸዋ አማሮች በይፋ እንደተቀላቀልነው እያሳወቅን የተቀረው አማራ የንጉስ ሚካኤል ወሎን ጨምሮ በአንድነትና ማዕከላዊ በሆነ መልኩ ትግሉን አስተሳስረን ወያኔን ለአንዴና ለመጨረሻ ጊዜ አስቀንጥረን እንጣላት። በየቦታው ያላችሁ የጎበዝ አለቆችና አርበኞች ቀደም ሲል ተጀምሮ የነበረውንና ወያኔ ያደናቀፈችውን በአንድ ማዕከላዊ ትግል ስር የመሰባሰብ ስራ በድጋሚ በቶሎ እውን እንዲሆን እንረባረብ። ሶስተኛ፣ በአማራው ስም ተደራጅታችሁ በሀገር ውስጥም ሆነ በውጭ ሀገር ለምትንቀሳቀሱ ወገኖች ህዝባችን ከወያኔ ሽፍቶች ራሱን ለማላቀቅና ህልውናውን ለማስጠበቅ እያደረገ ያለውን ተጋድሎ ቀደም ብላችሁ የጀመራችሁት ሁለንተናዊ ድጋፍ ተጠናክሮ ይቀጥል። ትግላችን በአጭር ጊዜ ውጤታማ ይሆን ዘንድ ሁላችሁም ተቀራርባችሁ በአንድነት፣ በታማኝነት፣ በመከባበርና በፍቅር ርብርብ እንድታደርጉ አደራ እንላለን። ድጋፋችሁም አይለየን። አራተኛ፣ ለፌዴራል ፖሊስና የሀገር መከላከያ ሰራዊት ከህዝብ አብራክ የወጣችሁ የህዝብ ልጆች ናችሁና ከዘረኛ ወያኔ ይልቅ ለህዝባችሁ ወግናችሁ እስካሁን እያደረጋችሁት ካለው በላይ በተጠናከረ መልኩ ወገንተኝነታችሁን ለህዝባችሁ ታደርጉ ዘንድ አደራ እንላለን። ለዚህም ቀደም ብሎ በተዘረጋው መረብ የህዝባችሁን ትግል በነቂስ ተቀላቀሉ። አምስተኛ፣ ለመላው የኢትዮጵያ ህዝብ፣ በአራቱም ማዕዘን ያለኸው መላው የሀገራችን ህዝብ ሆይ ከዚህ ዘረኛና ሀገር አጥፊ የሽፍቶች ስብስብ ራስህን እያደራጀህ በመታገል ለነጻነትህ ተዋደቅ። በዚህም ሁሉን አቀፍ ፍትሐዊና ዲሞክራሲያዊት ሀገር እንድትመሰረት የበኩልህን ድርሻ ተወጣ። ሰልፍ የጀግና ነው፣ ድል የእግዚአብሔር ነው። ድል ለአማራው ህዝብ፣ ድል ለመላው የኢትዮጵያ ህዝብ።
ክቡራትና ክቡራን አድማጮቻችን፣ በማዳመጥ ላይ ያላችሁት የአማራ ድምጽ ራዲዮ ነው። ከዚህ ቀጥሎ ከሞረሽ ወገኔ የአማራ ድርጅት አንድ ማሳሰቢያ አለን፣ እናቀርበዋለን። ይድረስ ለመላው አማራ ሕዝብ። የትግሬ ወያኔ ዘረኛ አገዛዝ ባለፉት 25 ዓመታት 5 ሚሊዮን አማራ ከምድረ ገጽ እንዲጠፋ አድርጓል። በመቶ ሺህ የሚቆጠር ሀብት ንብረቱን በመቀማት እንዲፈናቀልና ለከፋ ችግሮች እንዲጋለጥ ሆኗል። የመዋለድ ተፈጥሯዊ መብቱን ገፎ ተተኪ አልባ አድርጎታል። በእሱነቱና በማንነቱ እንዲያፍርና ተዋራጅ እንዲሆን መጠነ ሰፊ የስነ ልቦና ጦርነት ከፍቶበታል። አያት ቅድመ አያቶቹ በሕይወት በደምና ባጥንታቸው አጥብቀው ባቆዩት ሀገር ባይተዋር እንዲሆን ተደርጓል። በዚህ ዘርፍ ብዙ ችግር የተነሳም ከዘመናት ባርነት የአንድ ቀን ነጻነት የመረጡ ጀግኖች የአማራ ልጆች ማንነቴ ወይንም ሞቴ ብለው ዱር ቤቴ በማለት ለወያኔ አገዛዝ የጉሮሮ አጥንት የባህር ሆድ ቁርጠት ሆነውበታል። ትግሉ የአማራው የህልውና የመኖርና ያለመኖር በመሆኑ ማንኛውም የአማራ ልጅ የተቀጣጠለው የአርበኝነት ትግል ለግብ ይበቃ ዘንድ ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ደካማውና አዛውንቱ በጸሎቱ ትግሉን ማገዝ የውዴታ ግዴታ ሆኖ ቀርቧል። ስለሆነም እያንዳንዱ አማራ የአማራውን የህልውና እንቅስቃሴና ህዝባዊ እምቢተኝነት እስከ ወያኔ ውድቀት ድረስ ያለማቋረጥ መርዳትና መደገፍ የማንነታችን ግዴታ እንደሆነ ተረድተን የትግሉ ዳር መድረስ የምንችለውን ሁሉ እንድናደርግ የአማራ ድምፅ ራዲዮ ለማንነታችን በመዋደቅ ላይ ባሉት ጀግኖቻችን ስም ጥሪ ያቀርባል። በሌላ በኩል አማራ ሆኖ በተለያዩ ምክንያቶችና ሰበቦች የወያኔ እጀታ ሆኖ ቢገኝ ህዝባዊ ቅጣቱ የከፋ እንደሆነ ከወዲሁ ሊታወቅ ይገባል ይላል ማሳሰቢያው። በኮሎምቦስ ኦሃዮ ጊዜያዊ የአማራ ተራድኦ ማህበር የቀረበ ታላቅ የስብሰባ ጥሪ። March 25 ቀን 2017 ዓ.ም በኮሎምቦስ ኦሃዮ የሚካሄድ ታላቅ ሁሉን አቀፍ የአማራ ድርጅቶች ስብሰባ ይከናወናል። የአማራው ህዝብ የመደራጀት ጥያቄ ይመለከተኛል የሚል ሁሉ በስብሰባው ተገኝቶ እንዲሳተፍ ጥሪያችንን እናቀርባለን። በዕለቱ የሚገኙ ተጋባዥ እንግዶች አቶ ተክሌ ሻው፣ ዶክተር ዮሐንስ ጌታሁን፣ አቶ ሲሳይ መርሻ፣ ዶክተር አበበ ካሳሁን፣ አክቲቪስት ርስቴ ተስፋዬ፣ አክቲቪስት እና ገጣሚ ሄኖክ የሺጥላ፣ ዶክተር አክሎግ ቢራራ በስካይፕ ቀርበው በኢትዮጵያ ስለሚካሄደው የመሬት ቅርምት፣ ሙስናና የብሔራዊ ሀብት ምዝበራ ሰፊ ትንታኔ ይሰጣሉ። አድራሻ ሳንታና Party House፣ Refugee Road፣ ኮሎምቦስ ኦሃዮ። የስብሰባ ቀን ሳንታና Party House፣ 3569 Refugee Road፣ ኮሎምቦስ ኦሃዮ 43262። ቀኑ ቅዳሜ 25 March 2017 ዓ.ም ከቀኑ 12 ሰዓት ጀምሮ እስከ ምሽቱ 10 PM ድረስ። ለተጨማሪ መረጃ በሚከተሉት ስልክ ቁጥሮች ይደውሉ። 614 266 5935፣ 614 989 4777፣ 614 893 4167። በኮሎምቦስ ኦሃዮ ጊዜያዊ የአማራ ተራድኦ ማህበር የቀረበ ታላቅ የስብሰባ ጥሪ።
ሞረሽ። ሞረሽ፣ ሞረሽ።
እንደምናመሻችሁ ውድ የአማራ ድምጽ ራዲዮ ታዳሚዎቻችን፣ ይህ ከዛሬ ጀምሮ በየሳምንቱ የሚቀርብላችሁ ሞረሽ ለምን የሚለው ሳምንታዊ ፕሮግራማችን ነው። ዓላማውም አማራው ለምን ሞረሽ ወገኔ ብሎ ትግል እንደጀመረ፣ በአማራው ነገር ላይ የደረሱ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ባህላዊ፣ ስነ ልቦናዊና ሰብአዊ ጥቃቶች ምን እንደሆኑ አስተማሪነት ባላቸው መልኩ በጽሁፍ፣ በቃለ መጠይቅና በውይይት መልክ የሚቀርብበት መድረክ ነው።
ለዛሬ የምናቀርብላችሁ በታህሳስ 11 12 ዓመተ ምህረት በደቡብ ሶማሊያ አፋርና አካባቢዎች በአማራው ነገድ ላይ የደረሰን በደል ሲሆን፣ ይህንን የምናደርግበት ምክንያት በወቅቱ በደል የተፈጸመባቸውን የአማራ ነገድ ተወላጆቻችንን ያልረሳናቸውና በደሉም ለትውልድ በታሪክነት እንዲቀመጥ ሲሆን፣ በዋነኛነት ግን ይህን ወንጀል የፈጸሙ ግለሰቦችም ሆኑ ቡድኖች ጊዜ ሲፈቅድ በሕግ እንደምንፋረዳቸው እንዲያውቁትና ለእንደዚህ አይነት በደል የተጋለጠው የአማራው ነገድ ከምንጊዜውም በላይ ራሱን እንዲያደራጅና የሚደርስበትን የዘር ማጥፋት፣ የዘር ማጽዳት ወንጀል አውቆ ራሱን ከፈጸመው ጥፋት መከላከል እንዲችልና ዘለቄታዊ ሕልውና እንዲያስጠብቅ እንዲሁም ማንነቱን ከኢትዮጵያዊነት ጋር አቆራኝቶ እንዲደራጅ ነው። ውድ አድማጮቻችን፣ ቀጥሎ በሚቀርብላችሁ ፕሮግራም ላይ ለመወያየትም ሆነ ሀሳብ ለመስጠት የምትፈልጉ እንዲሁም ከዚሁ ዝግጅት ጋር ተያያዥ ወይም ተጨማሪ መረጃዎች ካላችሁ የአማራ ድምጽ ሬዲዮን ዝግጅት ክፍል በስልክ ቁጥር አሜሪካ ማለት ነው 1-334-497-0698 ወይም በኢሜል yeadimtse@gmail.com ላይ mail.com ላይ መልእክታችሁ ማስቀመጥ የምትችሉ መሆኑን በቅድሚያ በትህትና እያሳወቅን ወደ ዝግጅቱ አመራችኋለሁ። ሞረሽ ለምን?
ወጥቼ ሞረሽ ጮኻለሁ። ምናልባት አንድ ቀን፣ ምናልባት አንድ ቀን እድሜም ቢገፋ ጥሬ ተሰምቶት ይንሰደድ ሊያጠፋ ይመጣ ይሆናል። ደከመኝ አልልም ቀን እስኪያልፍ ያለፋል። ህም እንዳልኩ ልጣራ ሆድ ከሀገር ይሰፋል። ሞረሽ።
ከሞረሽ ወገኔ የአማራ ድርጅት መግለጫዎች በከፊል። ከሞረሽ ወገኔ የአማራ ድርጅት መግለጫዎች በከፊል። ሞረሽ በል አማራ በ11 12 12። ሞረሽ በል አማራ። ዛሬ በምንገኝበት ዓለም ሁሉም ነገሮች ሊባል በሚችልበት ደረጃ ጠበቃ አላቸው። የህልውናቸውና የመብታቸው ጠባቂም አላቸው። እንስሳቱ፣ እጽዋቱና ነፍሳቱ ድምጽ አላቸው። ከወደ አውስትራሊያ የተሰማው ዜና ደግሞ የተለየ ነው። ማንም በግልጽ እንደሚያውቀው አውስትራሊያ በበግ፣ በቀንድ ከብት ሀብት የበለጸገ አህጉር ነው። የሀገሪቱ ዋነኛ የገቢ ምንጭ ከሆኑት የተፈጥሮና የሰው ሰራሽ ምርቶች ውስጥ ስጋ፣ የቁም የቀንድ ከብትና በግ ሽያጭ አንዱ ነው። የአውስትራሊያ የቀንድ ከብቶችን በብዛት ከሚገዙት ሀገሮች አንዷ ማሌዥያ ናት። የማሌዥያ መንግስት የአስተራረድ ስልት ከብቶቹን በቁማቸው ለከፍተኛ ስቃይ በሚያጋልጥ መልኩ መሆኑን የአውስትራሊያ የእንስሶች መብት ተከራካሪ ቡድኖች ይደርሱበታል። የእንስሶቹ ድምጽ የሆኑት እነዚህ ወገኖች በከብቶቹ ላይ የተፈጸመውን አሰቃይቶ የማረድ ተግባር ተገቢ ያለመሆኑን በመግለጽ ድምጻቸውን ለሀገራቸው መንግስት አሰሙ። መንግስቱም በህዝብ ድምጽ የሚያምንና የሚገዛም በመሆኑ የማሌዥያ መንግስት የአስተራረድ ስርዓቱ ከብቶቹን ከቁም ስቃይ የሚከላከል እስካልሆነ ድረስ በግና የቀንድ ከብቶች እንደማይሸጥ በማሳወቅ ግብይቱ እንዲቋረጥ ማድረጉ የአንድ ሰሞን የመነጋገሪያ ዜና እንደነበር እናስታውሳለን። የአውስትራሊያ መንግስት የከብቶች አስተራረድ ዓለም በተቀበላቸው ከብቶች ሳይሰቃዩ መታረድ በሚገባቸው መልኩ እስኪያሟላ ድረስ ሽያጩን መከልከሉ ከሰው ልጅ ስብዕና በላይ ለሰው ልጅ ሁለንተናዊ ጥቅም መዋል አለባቸው የተፈጥሮ አካላት ማለትም እንስሳትና እጽዋት ህይወት የቱን ያህል እንደሚጠነቀቅና ጥበቃ እንደሚያደርግ ያሳያል። ከዚህ ላይ ሁላችንም ልብ ልንለውና ተገቢ የሆነ ትኩረት ልንሰጠው የሚገባው ጉዳይ ዛሬ የሰው ልጅ የደረሰበት የአስተሳሰብ ደረጃ ማናቸውም ህይወት ያላቸው ነገሮች ሁሉ ከሰው ልጅ ህይወት ያላነሰ ክብርና እንክብካቤ የሚያሻቸው መሆኑን ግንዛቤ የተጨበጠበት ዘመን መሆኑ ነው። ዓለም በዚህ አይነት የአስተሳሰብ እድገት ደርሶ ከሰብአዊነት በላይ መጥቆ ለእንስሳት ህይወት ልዩ ዋጋ ክብር በሰጠበት ዘመን እየኖርን የወያኔ ዘረኛ ቡድን በኢትዮጵያ ማህበረሰብ ውስጥ በቁጥርም ሆነ በአገሪቱ አንድነትና ነጻነት ጥበቃ የጎላ ሚና የተጫወተውን የአማራ ነገድ ከሰውነት በታች ማድረግ ብቻ ሳይሆን ስብዕናውን መንጠቅ ማዋረድና ማሳደድ በጭራቅነት መስሎ ትውልዱ በማንነቱ እንዲያፍርና እንዲሸማቀቅ ማድረግ ብቻ ሳይሆን እንደ ክፉ አረም ከስሩ እየነቀለ እያቃጠለው ነው። የማሌዥያ መንግስት የሚያርዳቸው ከብቶች በቁም እያሰቃየ እንደሆነ ሁሉ ወያኔም የአማራውን ነገድ አባሎች ከነህይወታቸው ገደል ተጥለዋል። ሳይሞቱ በቁማቸው እንደ ከብት ቆዳቸው ተገፏል። በቁማቸው ተሰልበዋል። ነፍሰ ጡር እናቶች በቁማቸው ሆዳቸው በሳንጃ ተሰንጥቆ ሽል ተሰልቧል። ከቤት ውስጥ ተዘግቶባቸው በእሳት ተቃጥለው እንዲነዱ ተደርጓል። እነዚህ ድርጊቶች ከአርባ ጉጉ፣ በአሰቦት ገዳም፣ በበደኖ፣ በአሶሳ፣ በኢሉባቦር፣ በአደባባይ ኢየሱስ፣ በወልቃይት፣ በጠገዴ፣ በሰቲት፣ በአዋሳ ወዘተረፈ በጠራራ ፀሐይ በህዝብ ፊት ተፈጽመዋል። ከዚህ ግፍ የተረፈው አማራ በአገሩ ሰርቶ እንዳይኖር የመኖር መብቱን ተገፏል። ቤት ንብረት የማበጀት ሰብአዊና ኢኮኖሚያዊ መብቱን ተነጥቋል። በተለያዩ የአገሪቱ ክፍሎች እንዳይኖር ተደርጓል። በዚህም የተነሳ ስደትን ብቸኛ አማራጭ አድርጎ እንዲይዝ ተገዷል። በመሆኑም ዛሬ ከማናቸውም ነገድና ጎሳ በበዛ መጠን ለስደት የተዳረገው አማራ ከመሆኑም በላይ ሕይወታቸውን የማቆየት ስራ ፍለጋ ስማቸውንና ሃይማኖታቸውን ሳይቀር በመለወጥ ወደ አረቡ ዓለም በገፍ የሚሸጡትና የሚሰደዱት የአማራው ሴቶች ልጆች ናቸው። በሴቶቻችን ላይ እየደረሰ የምናየውና የምንሰማው ግፍና መከራ ለሰብአዊ ፍጡር ቀርቶ በሌላም ላይ ይፈጸማል ተብሎ የሚገመት አይደለም። እየተፈጸመባቸው ያለው ግፍ ከሰውነት በታች ተቆጥረው በእንስሳትና በእጽዋት ላይ እንኳን ሊደረግ የማይገባው በደል እየተፈጸመባቸው ይገኛል። እንስሳትና እጽዋት ከተፈጥሮ ጸራቸው ማለትም ከልዩ ልዩ በሽታና አረሞች እንዲጠበቁ ዙሪያ ገብ እንክብካቤ በሚደረግበት በዚህ ባለንበት ዘመን ወያኔ የአማራውን ዘር ለማጥፋት የዘር ማጽዳት ዘመቻ ከከፈተበት ይኸውና 30 ዓመታት ተቆጠሩ። ዘሩን ለማጥፋት ከሚጠቀምበት የረቀቀ ዘዴ መካከል የHIV ቫይረስን በመርፌ ማስተላለፍ፣ የወሊድ መቆጣጠሪያ በሚል ሰበብ ለወላድ የአማራ እናቶችና እህቶች የሚያመክንና የሚያሳምም ክኒን መስጠት፣ የሕክምና አገልግሎት አማራው እንዳያገኝ ማድረግ፣ አማራውን አደህይቶ በችጋር መግደል የሚሉት ዋና ዋናዎቹ ናቸው። በዚህም መሰረት ባለፉት 15 ዓመታት ውስጥ ብቻ 2.4 ሚሊዮን አማራዎች ስርዓት በተከተለ በታለመና በታቀደ መንገድ መገደላቸውን የራሱ የህዝብና የቤት ቆጠራ ድርጅት ኃላፊ ለፓርላማ ተብዬው ባቀረበችው ሪፖርት ለኢትዮጵያና ለዓለም ህዝብ ይፋ አድርጋለች። አንድ ሰው ተገደለ፣ ታሰረ፣ ተሰቃየ፣ እንስሳት ያለ አግባብ ታረዱ፣ ስቃይ ተፈጸመባቸው እያለ የዓለም ህዝብ ድምጹን በሚያሰማበት ዓለም ላይ እየኖርን ለአማራው እንኳን ሌላው ዓለም ራሱ አማራው ለወገኑ እልቂት ድምጽ ማሰማት አለመቻሉ አማራው እንደ ሰውነት ሳይሆን እንደ እንስሳም ያልተቆጠረ፣ የመጣበት ያልታወቀ፣ የፍጥረቶች ሁሉ ጠላት ሆኖ የተቆጠረና እንዲጠፋ የተበየነበት ያህል አስመስሎታል። የራሱ ወገንም አንድም በራስ ወዳድነት እኔን እስካልነካኝ ድረስ ምን አገባኝ የሚል አቋም ይዟል። ሌላም በተከታታይ በተነዛበት ጸረ አማራ ፕሮፓጋንዳ የተሸናፊነት ስነ ልቦናን አዳብሮ ውርደትና የበታችኝነትን አሜን ብሎ ተቀብሏል ማለት ነው። የነጻ ገበያን መርህ እከተላለሁ፣ ለግለሰብ ነጻነትና ለግል ሀብት ጥበቃ አደርጋለሁ እያለ የሚለፍፈው የወያኔ ቡድን አማራን እንደ ሰው ባለመቁጠሩ ትግሬ ያገኘውን መብትና ጥቅም እንዳያገኝ ከልክሎታል። መረጃ እነሆ። ለትግራይ ክልል የተወረሱ ቤቶችን ለባለቤቶቹ ሲመልስ በቀሩት ክልሎች በይፋ አልመለሰም። ለምን እንዳልመለሰ መለስ ዜናዊ የሰጠው መልስ አማራው ተጠቃሚ እንዲሆን ስለማንፈልግ ነው ማለቱን ሁላችንም እናውቃለን። በተመሳሳይ ሁኔታ መሬት በግል ባለቤትነት ተይዞ መሸጥ መለወጥ ለምን እንደተከለከለ ሲጠየቅ አሁንም የሰጠው መልስ መሬት በግል ቢያዝና ቢሸጥ ቢለወጥ ተጠቃሚው አማራ ይሆናል። ይህ እንዳይሆን መሬት በመንግስት እጅ መቆየት አለበት ማለቱን ለሄርማን ሆህና ለፖል ሄንዝ ማረጋገጡን ዓለም ያውቀዋል። እነዚህ እውነታዎች የሚሰጡን ቋሚና ተጨባጭ ሀቅ ወያኔ መሬት በግል ሀብትነት እንዲያዝ፣ እንዲሸጥና እንዲለወጥ የሚፈቅደው አሉ የተባሉ ድንግልና ለም መሬቶች አንደኛ፣ ለትግሬዎች በነፍስ ወከፍ ታድሎ እስኪያበቃ ድረስ፣ ሁለተኛ፣ የውጭ ኃይሎች የሚፈልጉትን ያህል መሬት በሊዝ ስም እስኪረከቡ ድረስ፣ ሶስተኛ፣ አማራው በየትኛውም መልኩ ንብረት የማፍራት አቅሙ መሟጠጡንና ኃይል ሆኖ የመውጣት ችሎታው ፈጽሞ የተዳከመ መሆኑን እስኪያረጋግጥ ድረስ እንደሆነ ነው። ሰሞኑን ደግሞ በአማራው ላይ አዲስ የጥቃት ዘመቻ ከፍቷል። በደቡብ፣ በሶማሊያ፣ በአፋርና መሰል ክልሎች አማራው የመኖር፣ የመስራት፣ የመንቀሳቀስ መብቱን ተገፎ ለዘመናት ያፈራው ቤት ንብረቱን ተነጥቆ መባረሩ ሳያንስና ሳይበቃ አማራ ምን ሊያመጣ በሚል እብሪት በተለያዩ ከተሞች በጥቃቅን ንግድ ስራ፣ በጡረታና በዘመድ አዝማድ ድጎማ የቀበሌ ቤቶችን ተከራይተው ይኖሩ የነበሩ አማሮችን በአካባቢው የማባረር የዘር ማጽዳቱ አካል የሆነ ተግባር እየፈጸመ ነው። ሊከፍሉት የማይችሉት የቤት ኪራይ ዋጋ በመጨመሩ ምስጢር የቤት ኪራይ በወቅቱ አልከፍላችሁምና ልቀቁ በማለት ቤቱን ለመንጠቅና ሰዎቹ አካባቢውን ፈቅደውና ወደው እንደለቀቁ ለማስመሰል እንደሆነ በግልጽ ይታወቃል። እነዚህ መሰል ግፍ የተሞላባቸው ተግባሮች በአማራው ዘር ላይ በተከታታይ ሆን ተብሎ ታቅዶና ታልሞ ሲፈጸምበት ቢቻል ሁሉም ኢትዮጵያዊና ሰብአዊ ፍጡር የሆነ ሁሉ ይህንን ዘር ከጥፋት ለማዳን በአንድነት በተነሳ ነበር። ካልሆነም ዘሩ አባቱ፣ እናቱ፣ ወንድሙ፣ እህቱ፣ አጎቱ፣ አክስቱ፣ ጓደኛው እየተሰቃየበት፣ እየተገደለበት፣ እየተሰደደበት በጥቅሉ በዘር ጥላቻ ላይ ተመስርቶ የዘር ማጽዳት ዘመቻ የተከፈተበት ወገን ሁኔታውን በትዕግስት፣ በዝምታና በሆደ ሰፊነት መመልከቱ የሚገርም ብቻ ሳይሆን የሚያስደንቅም ነው። ይህ አካል በአንድነት በመቆም የአውስትራሊያ የእንስሳት መብት ተሟጋች እንዳደረጉት ድምጹን ከፍ አድርጎ ለዓለምና ለኢትዮጵያ ሕዝብ በማሰማት ዘሩን ከፈጽሞ ጥፋት መታደግ ይጠበቅበታል። ይህ ትውልድ ይህን ካላደረገ በታሪክና በትውልድ ሲወቀስ የሚኖር ብቻ ሳይሆን የትውልዱ እንክርዳድም እንደሆነ ራሱ በራሱ መስክሮ የሚያልፍ ከመሆን አያልፍም። ስለሆነም ነገሮች ተባብሰው ዘሩ ራሱን ማቅናት ከማይችልበት ደረጃ ሳይደርስ ትውልዱም ችግሩን ተለማምዶ የራሴ ነው ብሎ ሳይዘው ወይም የ40 ቀን እድሌ ነው ብሎ ራሱን ሳያሳምን አሁኑኑ መረጃዎች ሳይደበዝዙ፣ ሳይጠፉ፣ ሳይበረዙና ሳይዛቡ በትኩሱ አለንልህ ሊል ግድ ይለዋል። ለዚህም ለአማራው ድምጽና ለሁለንተናዊ አቅም ግንባታ ለመሆን የተደራጀውን የሞረሽ ወገኔ የአማራ ድርጅት አባል በመሆን ወገናዊ ኃላፊነታችንና ግዴታችንን በንቃት በብቃት እንድንወጣ የድረሱልን ጥሪ በመጥራት ላይ ለሚገኘው ወገናችን ብንዘገይም ፈጽሞ ከመቅረት ይሻላልና ለጥሪው አዎንታዊ ምላሽ እንስጥ። ይህ ጥሪ ጥሪያችን ነው ለምትሉ ለአማራው ልጆች በምትገኙበት አካባቢ ለሚገኙት የሞረሽ ወገኔ የአማራ ድርጅት አባሎችና አካሎች በመቅረብ ትውልዳዊና ወገናዊ ኃላፊነታችሁን እንድትወጡ አደራ እንላለን። አማራነትን ከፈጽሞ ጥቃት እንታደግ። ለወገን ችግር ፈጥኖ ደራሹ ወገን ነው። ፈለገ አስራት የትውልዳችን ቃል ኪዳን ነው። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይጠብቅ። አሜን። ሞረሽ በል አማራ በ11 12 12። ሞረሽ በል አማራ። ዛሬ በምንገኝበት ዓለም ሁሉም ነገሮች ሊባል በሚችልበት ደረጃ ጠበቃ አላቸው። የህልውናቸውና የመብታቸው ጠባቂም አላቸው። እንስሳቱ፣ እጽዋቱና ነፍሳቱ ድምጽ አላቸው። ከወደ አውስትራሊያ የተሰማው ዜና ደግሞ የተለየ ነው። ማንም በግልጽ እንደሚያውቀው አውስትራሊያ በበግ፣ በቀንድ ከብት ሀብት የበለጸገ አህጉር ነው። የሀገሪቱ ዋነኛ የገቢ ምንጭ ከሆኑት የተፈጥሮና የሰው ሰራሽ ምርቶች ውስጥ ስጋ፣ የቁም የቀንድ ከብትና በግ ሽያጭ አንዱ ነው። የአውስትራሊያ የቀንድ ከብቶችን በብዛት ከሚገዙት ሀገሮች አንዷ ማሌዥያ ናት። የማሌዥያ መንግስት የአስተራረድ ስልት ከብቶቹን በቁማቸው ለከፍተኛ ስቃይ በሚያጋልጥ መልኩ መሆኑን የአውስትራሊያ የእንስሶች መብት ተከራካሪ ቡድኖች ይደርሱበታል። የእንስሶቹ ድምጽ የሆኑት እነዚህ ወገኖች በከብቶቹ ላይ የተፈጸመውን አሰቃይቶ የማረድ ተግባር ተገቢ ያለመሆኑን በመግለጽ ድምጻቸውን ለሀገራቸው መንግስት አሰሙ። መንግስቱም በህዝብ ድምጽ የሚያምንና የሚገዛም በመሆኑ የማሌዥያ መንግስት የአስተራረድ ስርዓቱ ከብቶቹን ከቁም ስቃይ የሚከላከል እስካልሆነ ድረስ በግና የቀንድ ከብቶች እንደማይሸጥ በማሳወቅ ግብይቱ እንዲቋረጥ ማድረጉ የአንድ ሰሞን የመነጋገሪያ ዜና እንደነበር እናስታውሳለን። የአውስትራሊያ መንግስት የከብቶች አስተራረድ ዓለም በተቀበላቸው ከብቶች ሳይሰቃዩ መታረድ በሚገባቸው መልኩ እስኪያሟላ ድረስ ሽያጩን መከልከሉ ከሰው ልጅ ስብዕና በላይ ለሰው ልጅ ሁለንተናዊ ጥቅም መዋል አለባቸው የተፈጥሮ አካላት ማለትም እንስሳትና እጽዋት ሕይወት የቱን ያህል እንደሚጠነቀቅና ጥበቃ እንደሚያደርግ ያሳያል። ከዚህ ላይ ሁላችንም ልብ ልንለውና ተገቢ የሆነ ትኩረት ልንሰጠው የሚገባው ጉዳይ ዛሬ የሰው ልጅ የደረሰበት የአስተሳሰብ ደረጃ ማናቸውም ሕይወት ያላቸው ነገሮች ሁሉ ከሰው ልጅ ሕይወት ያላነሰ ክብርና እንክብካቤ የሚያሻቸው መሆኑን ግንዛቤ የተጨበጠበት ዘመን መሆኑ ነው። ዓለም በዚህ አይነት የአስተሳሰብ እድገት ደርሶ ከሰብአዊነት በላይ መጥቆ ለእንስሳት ሕይወት ልዩ ዋጋ ክብር በሰጠበት ዘመን እየኖርን የወያኔ ዘረኛ ቡድን በኢትዮጵያ ማህበረሰብ ውስጥ በቁጥርም ሆነ በአገሪቱ አንድነትና ነጻነት ጥበቃ የጎላ ሚና የተጫወተውን የአማራ ነገድ ከሰውነት በታች ማድረግ ብቻ ሳይሆን ስብዕናውን መንጠቅ፣ ማዋረድና ማሳደድ በጭራቅነት መስሎ ትውልዱ በማንነቱ እንዲያፍርና እንዲሸማቀቅ ማድረግ ብቻ ሳይሆን እንደ ክፉ አረም ከስሩ እየነቀለ እያቃጠለው ነው። የማሌዥያ መንግስት የሚያርዳቸው ከብቶች በቁም እያሰቃየ እንደሆነ ሁሉ ወያኔም የአማራውን ነገድ አባሎች ከነ ህይወታቸው ገደል ተጥለዋል። ሳይሞቱ በቁማቸው እንደ ከብት ቆዳቸው ተገፏል። በቁማቸው ተሰልበዋል። ነፍሰ ጡር እናቶች በቁማቸው ሆዳቸው በሳንጃ ተሰንጥቆ ሽል ተሰልቧል። ከቤት ውስጥ ተዘግቶባቸው በእሳት ተቃጥለው እንዲነዱ ተደርጓል። እነዚህ ድርጊቶች ከአርባ ጉጉ፣ በአሰቦት ገዳም፣ በበደኖ፣ በአሶሳ፣ በኢሉባቦር፣ በአደባባይ ኢየሱስ፣ በወልቃይት፣ በጠገዴ፣ በሰቲት፣ በአዋሳ ወዘተረፈ በጠራራ ፀሐይ በህዝብ ፊት ተፈጽመዋል። ከዚህ ግፍ የተረፈው አማራ በአገሩ ሰርቶ እንዳይኖር የመኖር መብቱን ተገፏል። ቤት ንብረት የማበጀት ሰብአዊና ኢኮኖሚያዊ መብቱን ተነጥቋል። በተለያዩ የአገሪቱ ክፍሎች እንዳይኖር ተደርጓል። በዚህም የተነሳ ስደትን ብቸኛ አማራጭ አድርጎ እንዲይዝ ተገዷል። በመሆኑም ዛሬ ከማናቸውም ነገድና ጎሳ በበዛ መጠን ለስደት የተዳረገው አማራ ከመሆኑም በላይ ሕይወታቸውን የማቆየት ስራ ፍለጋ ስማቸውንና ሃይማኖታቸውን ሳይቀር በመለወጥ ወደ አረቡ ዓለም በገፍ የሚሸጡትና የሚሰደዱት የአማራው ሴቶች ልጆች ናቸው። በሴቶቻችን ላይ እየደረሰ የምናየውና የምንሰማው ግፍና መከራ ለሰብአዊ ፍጡር ቀርቶ በሌላም ላይ ይፈጸማል ተብሎ የሚገመት አይደለም። እየተፈጸመባቸው ያለው ግፍ ከሰውነት በታች ተቆጥረው በእንስሳትና በእጽዋት ላይ እንኳን ሊደረግ የማይገባው በደል እየተፈጸመባቸው ይገኛል። እንስሳትና እጽዋት ከተፈጥሮ ጸራቸው ማለትም ከልዩ ልዩ በሽታና አረሞች እንዲጠበቁ ዙሪያ ገብ እንክብካቤ በሚደረግበት በዚህ ባለንበት ዘመን ወያኔ የአማራውን ዘር ለማጥፋት የዘር ማጽዳት ዘመቻ ከከፈተበት ይኸውና 30 ዓመታት ተቆጠሩ። ዘሩን ለማጥፋት ከሚጠቀምበት የረቀቀ ዘዴ መካከል የHIV ቫይረስን በመርፌ ማስተላለፍ፣ የወሊድ መቆጣጠሪያ በሚል ሰበብ ለወላድ የአማራ እናቶችና እህቶች የሚያመክንና የሚያሳምም ክኒን መስጠት፣ የሕክምና አገልግሎት አማራው እንዳያገኝ ማድረግ፣ አማራውን አደህይቶ በችጋር መግደል የሚሉት ዋና ዋናዎቹ ናቸው። በዚህም መሰረት ባለፉት 15 ዓመታት ውስጥ ብቻ 2.4 ሚሊዮን አማራዎች ስርዓት በተከተለ፣ በታለመና በታቀደ መንገድ መገደላቸውን የራሱ የህዝብና የቤት ቆጠራ ድርጅት ኃላፊ ለፓርላማ ተብዬው ባቀረበችው ሪፖርት ለኢትዮጵያና ለዓለም ህዝብ ይፋ አድርጋለች። አንድ ሰው ተገደለ፣ ታሰረ፣ ተሰቃየ፣ እንስሳት ያለ አግባብ ታረዱ፣ ስቃይ ተፈጸመባቸው እያለ የዓለም ህዝብ ድምጹን በሚያሰማበት ዓለም ላይ እየኖርን ለአማራው እንኳን ሌላው ዓለም ራሱ አማራው ለወገኑ እልቂት ድምጽ ማሰማት አለመቻሉ አማራው እንደ ሰውነት ሳይሆን እንደ እንስሳም ያልተቆጠረ፣ የመጣበት ያልታወቀ፣ የፍጥረቶች ሁሉ ጠላት ሆኖ የተቆጠረና እንዲጠፋ የተበየነበት ያህል አስመስሎታል። የራሱ ወገንም አንድም በራስ ወዳድነት እኔን እስካልነካኝ ድረስ ምን አገባኝ የሚል አቋም ይዟል።
ሌላም በተከታታይ በተነዛበት ጸረ አማራ ፕሮፓጋንዳ የተሸናፊነት ስነ ልቦናን አዳብሮ ውርደትና የበታችነትን አሜን ብሎ ተቀብሏል ማለት ነው። የነጻ ገበያን መርህ እከተላለሁ፣ ለግለሰብ ነጻነትና ለግል ሀብት ጥበቃ አደርጋለሁ እያለ የሚለፍፈው የወያኔ ቡድን አማራን እንደ ሰው ባለመቁጠሩ ትግሬ ያገኘውን መብትና ጥቅም እንዳያገኝ ከልክሎታል። መረጃ እነሆ። ለትግራይ ክልል የተወረሱ ቤቶችን ለባለቤቶቹ ሲመልስ በቀሩት ክልሎች በይፋ አልመለሰም። ለምን እንዳልመለሰ መለስ ዜናዊ የሰጠው መልስ አማራው ተጠቃሚ እንዲሆን ስለማንፈልግ ነው ማለቱን ሁላችንም እናውቃለን። በተመሳሳይ ሁኔታ መሬት በግል ባለቤትነት ተይዞ መሸጥ መለወጥ ለምን እንደተከለከለ ሲጠየቅ አሁንም የሰጠው መልስ መሬት በግል ቢያዝና ቢሸጥ ቢለወጥ ተጠቃሚው አማራ ይሆናል። ይህ እንዳይሆን መሬት በመንግስት እጅ መቆየት አለበት ማለቱን ለሄርማን ሆህና ለፖል ሄንዝ ማረጋገጡን ዓለም ያውቀዋል። እነዚህ እውነታዎች የሚሰጡን ቋሚና ተጨባጭ ሀቅ ወያኔ መሬት በግል ሀብትነት እንዲያዝ፣ እንዲሸጥና እንዲለወጥ የሚፈቅደው አሉ የተባሉ ድንግልና ለም መሬቶች አንደኛ ለትግሬዎች በነፍስ ወከፍ ታድሎ እስኪያበቃ ድረስ፣ ሁለተኛ የውጭ ኃይሎች የሚፈልጉትን ያህል መሬት በሊዝ ስም እስኪረከቡ ድረስ፣ ሶስተኛ አማራው በየትኛውም መልኩ ንብረት የማፍራት አቅሙ መሟጠጡንና ኃይል ሆኖ የመውጣት ችሎታው ፈጽሞ የተዳከመ መሆኑን እስኪያረጋግጥ ድረስ እንደሆነ ነው። ሰሞኑን ደግሞ በአማራው ላይ አዲስ የጥቃት ዘመቻ ከፍቷል። በደቡብ፣ በሶማሊያ፣ በአፋርና መሰል ክልሎች አማራው የመኖር፣ የመስራት፣ የመንቀሳቀስ መብቱን ተገፎ ለዘመናት ያፈራው ቤት ንብረቱን ተነጥቆ መባረሩ ሳያንስና ሳይበቃ አማራ ምን ሊያመጣ በሚል እብሪት በተለያዩ ከተሞች በጥቃቅን ንግድ ስራ፣ በጡረታና በዘመድ አዝማድ ድጎማ የቀበሌ ቤቶችን ተከራይተው ይኖሩ የነበሩ አማሮችን በአካባቢው የማባረር የዘር ማጽዳቱ አካል የሆነ ተግባር እየፈጸመ ነው። ሊከፍሉት የማይችሉት የቤት ኪራይ ዋጋ በመጨመሩ ምስጢር የቤት ኪራይ በወቅቱ አልከፍላችሁምና ልቀቁ በማለት ቤቱን ለመንጠቅና ሰዎቹ አካባቢውን ፈቅደውና ወደው እንደለቀቁ ለማስመሰል እንደሆነ በግልጽ ይታወቃል። እነዚህ መሰል ግፍ የተሞላባቸው ተግባሮች በአማራው ዘር ላይ በተከታታይ ሆን ተብሎ ታቅዶና ታልሞ ሲፈጸምበት ቢቻል ሁሉም ኢትዮጵያዊና ሰብአዊ ፍጡር የሆነ ሁሉ ይህንን ዘር ከጥፋት ለማዳን በአንድነት በተነሳ ነበር። ካልሆነም ዘሩ አባቱ፣ እናቱ፣ ወንድሙ፣ እህቱ፣ አጎቱ፣ አክስቱ፣ ጓደኛው እየተሰቃየበት፣ እየተገደለበት፣ እየተሰደደበት በጥቅሉ በዘር ጥላቻ ላይ ተመስርቶ የዘር ማጽዳት ዘመቻ የተከፈተበት ወገን ሁኔታውን በትዕግስት፣ በዝምታና በሆደ ሰፊነት መመልከቱ የሚገርም ብቻ ሳይሆን የሚያስደንቅም ነው። ይህ አካል በአንድነት በመቆም የአውስትራሊያ የእንስሳት መብት ተሟጋች እንዳደረጉት ድምጹን ከፍ አድርጎ ለዓለምና ለኢትዮጵያ ሕዝብ በማሰማት ዘሩን ከፈጽሞ ጥፋት መታደግ ይጠበቅበታል። ይህ ትውልድ ይህን ካላደረገ በታሪክና በትውልድ ሲወቀስ የሚኖር ብቻ ሳይሆን የትውልዱ እንክርዳድም እንደሆነ ራሱ በራሱ መስክሮ የሚያልፍ ከመሆን አያልፍም። ስለሆነም ነገሮች ተባብሰው ዘሩ ራሱን ማቅናት ከማይችልበት ደረጃ ሳይደርስ ትውልዱም ችግሩን ተለማምዶ የራሴ ነው ብሎ ሳይዘው ወይም የ40 ቀን እድሌ ነው ብሎ ራሱን ሳያሳምን አሁኑኑ መረጃዎች ሳይደበዝዙ፣ ሳይጠፉ፣ ሳይበረዙና ሳይዛቡ በትኩሱ አለንልህ ሊል ግድ ይለዋል። ለዚህም ለአማራው ድምጽና ለሁለንተናዊ አቅም ግንባታ ለመሆን የተደራጀውን የሞረሽ ወገኔ የአማራ ድርጅት አባል በመሆን ወገናዊ ኃላፊነታችንና ግዴታችንን በንቃት በብቃት እንድንወጣ የድረሱልን ጥሪ በመጥራት ላይ ለሚገኘው ወገናችን ብንዘገይም ፈጽሞ ከመቅረት ይሻላልና ለጥሪው አዎንታዊ ምላሽ እንስጥ። ይህ ጥሪ ጥሪያችን ነው ለምትሉ ለአማራው ልጆች በምትገኙበት አካባቢ ለሚገኙት የሞረሽ ወገኔ የአማራ ድርጅት አባሎችና አካሎች በመቅረብ ትውልዳዊና ወገናዊ ኃላፊነታችሁን እንድትወጡ አደራ እንላለን። አማራነትን ከፈጽሞ ጥቃት እንታደግ። ለወገን ችግር ፈጥኖ ደራሹ ወገን ነው። ፈለገ አስራት የትውልዳችን ቃል ኪዳን ነው። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይጠብቅ።
አሜን።
በርቶ የማይታይ ጋን ውስጥ ያለ መብራት፣ እንደ ታኅሳስ ራብ እንደ ሐምሌ ጥማት፣ ኳል አልፎ ያጁ ለእናትም አይገባት። አድገሽ ተመንድገሽ ስትደርሺ ከሰማይ ሽቅብ ያየሻቸው አንቺን ሲያዩሽ ከላይ በምኞት መንሳፈፍ በተረት ተረቶች ድህነትን ማገፍ ላም አለኝ በሰማይ ችግር አመደ በተስፋ ስንሰክር ስንት አስርት ነጎደ። የአገር ጋለሞታ የእናት ሾተላይ ጥሪቷ ተሟጦ ይዛ ባዶ ሙዳይ ተማልዳ ተማጽና ለፈጠራት ጌታ በዛ የስቃይ ምጥ የወለደሽ ለታ እሱም የእፉኝት ልጅ መንታ የሚተፋ ካብራኳ እንደወጣ ካይኗ የሚጠፋ። ፍሬ አልባ መኸርሽ ለዘመንሽ ፍርጃ በሆድሽ የቀረው ሲሆንብሽ ውርጃ የሀገር ኑሐሚን የሙት ወንዶች እናት ራብሽን ላይከላ የምራት ምጽዋት ቢታጠፍ አንጀትሽ በተሸራረፈ በድበል መሬትሽ አስመሳይ ባላገር ያልግመኛ ቀጥረሽ እንደ አረቄ ጥንስስ ያተክንሽ የባጀ እንደ ወይራ ስንጥር ሊያጨስሽ ያወጀ እንጨቱን መረጠ ለሞፈር ቆረጠ በከሱ በሬዎች በጠባብ ማነቆ ቀንበር ጫነባቸው በምራን አጣብቆ ሳይዋደድለት ርፍሽን ጨበጠ እንደሚያስብልሽ ዘር ከዘር መረጠ። ንፍሮ ጣጅ ይመስል የሚያባርር ኩፍኝ እየሸነሸነ እያደለው በፍኝ ድንግል መሬትሽን ባጥቅ ባጥቅ አረሰ የተያያዘውን እያፈራረሰ የጠነከረውን በእንባሽ እያራሰ በራስ ይሉት ቋንቋ እያለሰለሰ ዘራው በመሬትሽ በግል ባለባብሶ አዝመራሽ ቀጭጮ እኩሉ አረም ለብሶ የእሸት መኸሩ አልፎ ከዝንጀሮ ተርፎ በወጉ ሳይለይ ምርቱ ከገለባ እኩሉን ሰብስበው እኩሉን ባይገባ ከቁናሽ ላይ ፈጭተው ከቋትሽ ውስጥ ጠርገው እንደ ድካም ጉዞ ሲቀርቡ እንደሚርቅ እንደ ጿሚ ንክር ሰርክ እንደሚናፍቅ እንደ ህልም እንጀራ እንዲያ እንደሚያሳቅቅ ራቡ ሲከፋ ቀርቦ ሊገነፋ ገላፈርሽ ቢቀር ባይወጣ ሙሽቱ ደወል ባይቀባም ባይነባም ጩኸቱ ማቶት ያላገኘው የሸክላሽ ማሰሮ ለአገር የሚደግስ ሰታቴሽ ተሰብሮ ጉልቻ ጎለቱ ግንድሽ ተማገደ ከምንጭሽ ለቀዱት ማፊያ ተጣደ ከኮሸሽላ እንጨት ማማሰያ በእጁ ጥሬ ጨው በርበሬ ሊጥም አዘጋጁ። የጉድ አገር ገንፎ በማያርፍ እጃቸው በልስ ያማስሉ የጓጎለው ላይፈርስ ከላይ ከላይ ሲሉ ጎርሶ ሳያጣጥም ጣም የሚያውቅ አሽትቶ የጠበቀ እንግዳሽ በልፍኝሽ ውስጥ ሞልቶ ከጓዳሽ የሚላስ የሚቀመስ ጠፍቶ እንደ ተራባ ታሽጎ ሞረሽ እስኪ ላንጎራጉር ከማዶ ልጣራ ድምፄ ከተሰማ ካለፈው ያጋር የአገሬን ባለ እጅ ያልኩት ጥበበኛ ገላ አልታየውም ወይ እንዴት አርፎ ተኛ? ወዲህ የምጣድ ማድጋ የጋን ስብርባሪ ደጅ ቤቷ ሞልቶ ነዳይ ጦም አዳሪ እንዴት አንድ ይጠፋል የአገር ሸክላ ሰሪ? ወዲያ ሰደድ እሳት ለቀው ባልሰበሰቡት ዘር አብቦ እንዳያሸት የቀጣዩ መኸር ቡቃያ እንዳይታይ እያረረ ሲቀር ይህን የዘር ቋያ ይህን የአገር ቋያ ስር እየሰደደ ግዛት እያሰፋ አዳፍኖት ካለ ቀንም ቀን ከገፋ በረድ ካልወረደ እንዴት ነው የሚጠፋው? ሞረሽ ከላይ የታዘዘ ቢወርድም በረዶ ፍሙ ግን ይፋጃል በዘመን ስር ሰዶ። የምን ተስፋ መቁረጥ ጉሮሮ አይነቃም እጣራለሁ ገና ሞረሽ እለዋለሁ ድምፄን እስኪሰማ ካፋፍ ቆምና። እንዴት ደክማለሁ ከፍሎ እያቃጠለኝ መሄጃ አሳጥቶ እያንገበገበኝ በረመጥ ላይ ቆሜ እንዴት ዝም እላለሁ? የሚያራግብ ሳይሆን የሚያጠፋሻለሁ። ከማማ ወጥቼ ሞረሽ ጮኻለሁ።
ምናልባት አንድ ቀን፣ ምናልባት አንድ ቀን እድሜም ቢገፋ ጥሬ ተሰምቶት ይህን ሰደድ ሊያጠፋ ይመጣ ይሆናል። ደከመኝ አልልም ቀን እስኪያልፍ ያለፋል። ህም እንዳልኩ ልጣራ ሆድ ሀገር ይሰፋል። ሞረሽ።
ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች የሚያስተላልፈውን ዝግጅት ይቀጥላል። የተከበራችሁ አድማጮቻችን፣ ተከታይ ዝግጅቶቻችንን እንድትከታተሉልን እየጋበዝን፣ ይህ ለኢትዮጵያውያን በተለይም ለአማራው ልሳን የሆነ የብዙሃን መገናኛ አገልግሎት ተጠናክሮ እንዲቀጥል የአድማጮቻችን ድጋፍ ወሳኝ ነው። የማያቋርጥ ድጋፋችሁ እንዳይለየን እናሳስባለን። ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴልስታር የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም፣ በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ። ክቡራትና ክቡራን አድማጮቻችን እንደምን ውላችኋል። ዛሬ ዕለቱ ረቡዕ መጋቢት 13 ቀን 2009 ዓመተ ምህረት ነው። ከዚህ ቀጥዬ የዕለቱን ዝግጅታችንን ቅደም ተከተል ላስተዋውቃችሁ። በመጀመሪያ የተለመደው ዜና ይቀርባል። ከዚያም ከሸዋ የአማራ ተጋድሎ አርበኞች የተላለፈ መልእክት ይኖረናል። እሱን እናስከትላለን። ቀጥለንም ሞረሽ ለምን የተሰኘ ሳምንታዊ ፕሮግራማችን ዛሬ ይጀምራል። ቆይታችሁ ከኛ ጋር እንዲሆን እየተመኘሁ አሁን ወደ ዕለቱ ዜና ልለፍ። በቅድሚያም ርዕሶቹ። የአማራ ማንነት ተጋድሎ የወያኔ አስተዳዳሪ ላይ፣ ወያኔ ደግሞ የንግድ ባንክ ላይ በሳንጃ ከተማ ጥቃት ሰነዘሩ። በባህር ዳር ይባብ ካምፓስ በሚባለው አካባቢ ሕገ ወጥ ናቸው በሚል ሰበብ የብዙ አማራዎች ቤት ሆን ተብሎ ባገዛዙ ፈረሱ። በወታደራዊ ወጪው መጨመርና በውጭው ንግድ መበላሸት ምክንያት በተፈጠረው የውጭ ምንዛሪ እጥረት ኢትዮጵያ ውስጥ በየቦታው የነዳጅ እጥረት እየተፈጠረ መሆኑ ታወቀ። አማኑ መኮንን ይተፋ የተባለ ወጣት ከጋምቤላ ዋና ከተማ 400 ኪሎ ሜትር ርቀት ላይ በምትገኘው ዲማ ወረዳ ከጫካ ውስጥ በወጡ ማንነታቸው ለጊዜው ባልታወቁ ኃይሎች በአራት ጥይት ተደብድቦ መሞቱ ተገለጸ። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን እንደሚከተለው አቀርባለሁ። የአማራ ማንነት ተጋድሎ የወያኔ አስተዳዳሪ ላይ፣ ወያኔ ደግሞ የንግድ ባንክ ላይ በሳንጃ ከተማ ጥቃት ሰንዝረዋል። ታች አርማጭሆ ሳንጃ ከተማ መጋቢት 12 ቀን 2009 ዓ.ም ትላንትና ከምሽቱ 3 ሰዓት ላይ በአማራ ማንነት ተጋድሎ አርበኞች ጦር ወደ አስተዳዳሪው ቤት ቦምብ ተወርውሮ ከፍተኛ ጉዳት ማድረሳቸው ተገልጿል። የተጋድሎ አርበኞች የጎቤ መልኬ ደም በከንቱ ፈሶ አልቀረም፣ ጥቃቱ ተጠናክሮ ይቀጥላል ማለታቸውም ተሰምቷል። በጥቃቱ የተበሳጨው ወያኔ የአማራ ማንነት ተጋዳዮችን ከህዝብ ለማጣላት በንግድ ባንክ ላይ ፈንጂ በመወርወር ጥቃት እንደሰነዘረ ጥብቅ መረጃ አብሮ ደርሶናል። የአካባቢያችን የዓይን እማኞች እንደጠቀሱት በተመሳሳይ ቀን ሳንጃ የኢትዮጵያ ንግድ ባንክ ላይ በትግሬ ወያኔዎች በተወረወረ የቦምብ ጥቃት በአካባቢው የሚኖሩ ስድስት ሰዎች ቆስለው በአሁኑ ሰዓት ሆስፒታል የሕክምና ክትትል እየተደረገላቸው ይገኛሉ ተብሏል። የትግሬ ወያኔዎች አዛዦች ባንክ ቤቱ ላይ ቦምብ እንዲወረወር ያደረጉበት በሁለት ምክንያት ነው ይላሉ የከተማዋ ነዋሪዎች። አንደኛ፣ ሽፍቶቹ ባንክ አወደሙ በሚል ሰበብ የጀመሩትን አማራ የማጥፋት ዘመቻ በሰፊው ለመቀጠል ሲሆን፣ ሁለተኛው ደግሞ በአማራ ተጋድሎ አርበኞች አመካኝተው ባንኩን ለመዝረፍ እንደነበር እየገለጹ ናቸው። በሌላ በኩል ደግሞ የአማራ ማንነት ተጋድሎ ጦር ትናንት ከዘረኛ ትግሬዎች ቅጥረኞች ጋር ባደረገው ጦርነት ድል ቀንቶታል ተብሏል። ትናንት መጋቢት 12 ቀን 2009 ዓ.ም ምሽት ላይ በሰሜን ጎንደር አርማጭሆ አካባቢ የአማራ አርበኞች በወያኔ ሰራዊት ድንገተኛ ከበባ ተደርጎባቸው